በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ሰኔ ወር ላይ ያለነው የሐዋርያት ጾም ወይም ደግሞ የወታደር ጾም ተብሎ ይጠራል። ብዙ ጊዜ ስላልተለመደ ነው ቃላቱ። የመንፈሳዊ ወታደር ማለት ነው። መቼም የሀገር ሰራዊት መከላከያ ማለት እንዳልሆነ ትረዳላችሁ። እንዲሁም የእግዚአብሔርን ቃል ለዓለም ማዳረስ እፈልጋለሁ ብሎ ራሱን ለክርስቶስ ወታደር አድርጎ የሰጠና ምንም እንኳን ቤተክርስቲያን ባትሾመውም ግን ቃሉን በሄደበት ቦታ ለማስተማር ፈቃደኛ ለሆነ ሰው በሙሉ ይሳካለትና ይከናወንለት ዘንድ በሚያስተምረው ትምህርት ውስጥ ውጤታማ ሆኖ ብዙ ፍሬዎችን ያፈራ ዘንድ የሚጾመው ጾም፣ እንዲሁም ደግሞ ምእመናን የተማሩትን ትምህርት ወፉ መጥቶ እንዳይለቅምባቸው ከአይምሯቸው ላይ እንዳይወስድባቸው ፍሬያማ የሆኑ ዘንድ የሚጾሙት ጾም፣ ከዛም ባለፈ የዚህ የክረምቱ መግቢያና የዓመቱ መጨረሻ ረጅሙ ጾም ተብሎ ይጠራል። መጨረሻ ላይ የፍልሰታ ጾምና የጳጉሜ ውስጥ ካህናት የሚሰጡን የቅጣት ጾም ነው ያለው። እሱም አዋጅ ጾም አይደለም። ግን እነዚህ አጽዋማት እኛን ወደ መልካም ቦታ የሚወስዱንና መንግስትን እንድንወርስ ተስፋይቱን ያችን ምድር እንድንወርሳት የሚያግዙን ከእግዚአብሔር የተሰጡ የምህረት መሳሪያዎች ናቸው። ሰው ሲጾም፣ ሲጸልይ፣ ሲሰግድ የሚያገኘው ዋጋ ስላለ ነው ጾሙ እየተባለ የምንጨቀጨቀው። አትጹሙ ቢባል ሰው እንጾማለን ብሎ በግድ ይጾም ነበረ። ጹሙ ሲባል ደግሞ አልጾምም ይላል። ስለዚህ የሰው ልጅ ፍላጎት ተገላቢጦሽ እየሆነ ስላስቸገረ እግዚአብሔር ጾምን ቀድሱ ብሎ በትንቢተ ኢዩኤል በምዕራፍ 1 ላይ ቁጥር 14 ላይ ተናገረ። ጾምን ቀድሱ የሚል ቃል በመጽሐፍ ቅዱስ ውስጥ መስማት እጅግ በጣም የሚያመው ዲያብሎስን ብቻ ነበር። አሁን ግን ሰውን የሚያመው ጀመረ። ለምን? መብላት ስለሚፈልግ። ከመብላት የማይቆጠቡ በመብላት እረፍት የሌላቸው ሌላ ዓለም ፍጥረቶች እንዳሉ ይናገራል የአባቶቻችን ትምህርት። እነዚህ ዝርያዎች በሰው ልብ ውስጥ ሲገቡ ሰውንም ልክ እንደዛ በላተኛ ያደርጉታል ማለት ነው። ስለዚህ እያንዳንዱ የህይወታችን ቀንና እድሜ ወይም የህይወታችን እንቅስቃሴ በራሳችን ነጻነት ተገድቦ እግዚአብሔር እንዳናመልከው የሚከላከሉን፣ ጾሙ ስንባል እንድንበላ፣ ብሉ ስንባል ደግሞ አንበላም ብለን ተቃራኒ እንድንሆን፣ በእግዚአብሔር ላይ እንድናምጽ የሚያስገድዱ ሌሎች ኃይሎች አሉ እንጂ ቀድሞውኑ በማስገድ፣ በመጾም፣ በመጸለይ ከዛም ደግሞ እግዚአብሔርን በማምለክና በማመስገን ይህች ምድር ተሰናብተን ወደ አዲሲቱ ኢየሩሳሌም ወይም እግዚአብሔር ወዳዘጋጀልን ምድር እንድንገባ የተሰጠንን ተስፋ አምነን የተቀበልን ክርስቲያኖች ነበርን። የሰው ልጅ በባህሪው ፈጣሪው የሚለውን ገና ሳያውቅ በህሊናው የፈጣሪውን ማንነት ማወቅ እንዲችል ተደርጎ ነበር የተፈጠረው። ግን ህሊና ውስጥ የተሰገሰጉ መናፍስት የሰው ልጅ አምላኩን እንዲጠራጠርና በሚደርስበት መከራና በኃጢአቱ ምክንያት በመጣበት ችግር እንዲያማርር አድርጎ ህሊናው ንጹህ እንዳይሆን ስላደረጉ የግድ ጾምን በምንጾምበት ሰዓት እንዴት መጾም እንዳለብንም ጭምር ትምህርት ተዘጋጀልን። አስተውሉ። የሰው ልጅ ከምግብ ተከልክሎም ሆነ ሳይከለከል መኖር እንዲችል ተደርጎ ነበር የተፈጠረው።
አሁን ስለ ጾም ላስተምራችሁ ሳይሆን ጾመ ሐዋርያት እንኳን እንዴት አስቸጋሪ እንደሆነ በተለይ ለአገልጋዮችና ለሰባኪያን ወንጌሉን ለማስፋፋት ለሚፈልጉ ወንድምና መምህራን አባቶችም ጭምር ይህንን ጾም ለመጾም እንዴት እንደተቸገሩ የሚያሳይ ነው። ምክንያቱም ፍሬው ፊት ለፊት የሚታይ ነው። ጾመውት ቢሆን ኖሮ ፍሬ ያፈሩ ነበረ። ፈጽመውት ቢሆን ኖሮ በጣም ብዙ ክርስቲያን ከኃጢአት ጎዳና ይመለስ ነበረ በሚያስችል መልኩ፣ እንደዚህ ለማለት በሚያስደፍር መልኩ የበለጠ ጾመ ሐዋርያትንና የሰኔን ጾም በልማድ የሰኔ ጾም የምንለውን ይህንን የመንፈሳዊ ወታደሮችን ጾም ጭራሽ ሕዝቡ ሸሽቶት የቄስ ጾም ነው እየተባለ የጽጌ ጾምንና የገናን ጾም እንዲሁም ደግሞ የጾመ ሐዋርያትን ወደ ቄሶች የማሸጋሸግ ስራ ሲመጣ አዎ የኛ ነው ማለት እንኳን ከብዷቸው፣ አሬ እናንተም ነው ማለትም ከብዷቸው ራሳቸው አገልጋዮችም ሁላችንም ጭምር ማለት ነው ሐዋርያነታችንንና የተሸከምነውን አደራ ሳናስጠብቅ ከህዝቡ ጋር አብረን ምእመን ሆነን ተቀላቅለን ስንኖር አገልጋይነታችንን ዘንግተን እጅግ በሚገርም ሁኔታ ፍሬ ያፈራሉ ተብለን ስንጠበቅ ጭራሽ የምእመናንን ትንፋሽና የምእመናንን ቃላት ሁሉ ወርሰን መስበክና ማስተማር እስኪያቅተን ድረስ ምእመናን ሆነናል። በአገልግሎት ማለት ነው። በአገልግሎት መምህራንና ሐዋርያ መሆን ሲገባን፣ ደቀ መዝሙር መሆን ሲገባን ጭራሽ እንዲያውም እኛ በምናጠፋው ጥፋት አገልጋዮች በሚሰሩት ግፍና አገልጋዮች በሚሰሩት በደል እንዲሁም ሰባኪያን ነን የሚሉ በዝሙት እንዴት እንደሚፈተኑ፣ በጥቅማ ጥቅም በገንዘብ እንዴት እንደሚፈተኑ፣ ተራ በሆነ ቃላት በፖለቲካ በዘረኝነት እንዴት እንደሚፈተኑ አስተማሪው ማን ሆኖ ተገኘ? ምእመኑ ሆኖ ተገኘ። ስለዚህ የሰኔ ጾም ወይም ጾመ ሐዋርያት ዘንድሮ ወይም ደግሞ በዚህ አሁን ባለንባቸው ዓመታቶች ውስጥ ስናከብረው መጾም ያለባቸው ሰባኪያንና መምህራን ሲሆን ግን እየጾመላቸው ያለው ምእመን ነው ለማለት ያስደፍራል። መምህራኖቻችን እባካችሁን መማር የምንፈልገው ስለዚህ ጉዳይ ነው ብሎ ምእመኑ እስኪመርጥ ድረስ ሰባኪው ወደ ፖለቲካ ገብቶ ምእመኑ ደግሞ ወደ እግዚአብሔር ተመልሶ ኋለኞች ፊተኞች፣ ፊተኞች ደግሞ ኋለኞች ሆነው የተገለባበጡበት ዘመን ላይ ደርሰናል። እንግዲህ ጾመ ሐዋርያት የሚለውን ቃል ይዘን እንማማራለን። ሐዋርያ ማለት ተጓዥ፣ ሄያጅ ማለት ነው። ሆረ ሄደ የሚል የግዕዝ ግስ ይዞ የሚመጣ ቃል ሲሆን ሐዋሪ ወይም ሄያጅ የሚል ሌላም ትርጉም ይኖረዋል። እንግዲህ ዝም ብሎ አይደለም የሚጓዘው፣ ስንቅ ይዞ ነው። አንድ መንገደኛ አውሬ እንዳይበላው በእጁ በትር፣ እንዳይርበው በያዛት ትንሽዬ ቦርሳ ወይም ደግሞ በወቅቱ በድሮ ጊዜ በነበረው በስንቅ መያዣው ትንሽዬ አገልግል ምግብ ይዞ እንዲሁም ሲደክመው ዛፍ ስር እየተጠለለ ሲበረታና ሲያርፍ ደግሞ ተነስቶ እየሄደ ተጓዥ ነው። አንድ ሰው በተለይ ስደተኛ የሚሆን የሆነ ቦታ ሊሄድ ብሎ ሲነሳ የግድ አንድ ቦታ እስከሚደርስና እስከሚያርፍ ድረስ ወይም የሚፈልገው አካባቢ እስከሚደርስ ድረስ ራሱን እንደ ተጓዥና እንደ ስደተኛ ወይም እንደ ሂያጅ ነው የሚቆጥረው። እኔ መንገደኛ ነኝ ይላል እና ሆረ፣ ሄደ፣ ሐዋርያ፣ ሂያጅ ተጓዥ ማለት ነው። የክርስቶስን ቃል ሰንቆ የእግዚአብሔርን ቃል ይዞ የሚሰደድ ለእግዚአብሔር ቃል ራሱን ያዘጋጀ ማረፊያውን የእግዚአብሔር ቃል ያደረገ በስጋው እየኳተነ በነፍሱ የሚረካ የእግዚአብሔር ቃል ለማስተማር ፈቃደኛ ሆኖ ራሱን ያዘጋጀ ሰው ማለት ነው። እንግዲህ ሐዋርያት በጌታችን በኢየሱስ ክርስቶስ ስም ታትመው ጌታችን መርጧቸው ወደ ዓለም ሲመጡ የተሰጣቸው ስም ደቀ መዝሙር ወይም የምስጋና ልጆች። ደቅ ማለት ልጅ ነው።
መዝሙር ደግሞ ምስጋና ነው። የምስጋና ልጆች ማለት ነው። ሲጀመር አድማኤል ወይም ኪሩቤልና ሱራፌል እንደሚባለው አድማኤላውያን እኛ የአዳም ልጆች የተፈጠርነው ለምስጋና ነበረ። ስላልገባንና በኃጢአት ስለወደቅን ግን ምስጋናውን ትተን መጸለይ ብቻ ጀመርን። እባክህን ማረን፣ ይቅር በለን፣ አጥፍተናል፣ በድለናል፣ እባክህን ቀረበን፣ ፊትህን አታዙርብን፣ ብርሃንህን ስጠን፣ ትተህን አትሂድ፣ እኛም ካንተ አንራቅ፣ ፊትህን አዙርልን ወደኛ፣ ፍቅርህን አሳየን ብለን የምንጾም ሆንን። ይሄ ሁሉ የራቀ ሰው ጸሎት ነው። ስለዚህ ከእግዚአብሔር ፍቅር በስጋም በነፍስም ርቀናል። የጸጋ ልጆቹ ተብለን ስልጣን ተሰጥቶን የዚህ ምድር አለቆች ተብለን ነበረ። አዳም ለእንስሳት በሙሉ ስም አወጣላቸው። አንበሳን አንበሳ፣ ነብርን ነብር፣ በግን በግ፣ ፍየልን በግ፣ ፍየልን ፍየል ብሎ ስም ያወጣ ነበረና በኃጢአቱ ምክንያት ግን እነዚህኑ እንስሳት መልሶ የሚፈራ ሆነ። ፈሪ ድንጉጥና ጸጋው የተገፈፈ ስልጣኑ የተወሰደበት ስልጣኑን መልሶ ለማግኘት ጾም ጸሎት የሚያስፈልገውና ጥረህ ግረህ ብላ በላብህ ወዝ ኑር ይህች ምድር እሾህና አሜኬላ ታብቅልብህ ተብሎ ግን ደግሞ መጥቻ አድንሃለሁ ተብሎ ተስፋ በተሰጠው መሰረት ከ5500 ዘመን በኋላ ዋጋ የተከፈለለት ፍጥረት ሆኗል የሰው ልጅ። ስለዚህ ሐዋርያ ማለት ተጓዥ፣ የእግዚአብሔርን ቃል ይዞ ሄዶ ላልደረሳቸው የሚያዳርስ፣ ላልሰሙ የሚያሰማ ማለት ነው። ይህንን ስም ይዞ ግን በእግሩ እየኳተነ ሄዶ ከአንደበቱ የሚወጣው ቃላት ምን እንደሆነ ያላወቀ ሰባኪና ሐዋርያ ዕዳና ፍርድ አለበት። የሰውን ሕይወት መመለስ ካልቻለ ኩነኔ አለበት። ሰዎች ካልተለወጡ፣ ሰዎች ካልተመለሱ፣ ወደ ጽድቅ ሕይወት ካልመጡና ፍሬያቸውን ካላሳዩ ምን ሲያደርግ ልብሱን እንደለበሰ፣ ምን ሲያደርግ አገልጋይ ነኝ እንዳለ ይጠየቅበታል። ለብቻው እንዲያውም በመንገደ ሰማይና በራእየ ማርያም ላይ አገልጋይ ብቻውን የሚቃጠልበት ራሱ የቻለ የተከለለ ቦታ እንዳለ ሁሉ በአባቶቻችን መጽሐፍት ላይ ተጽፏል። መቼም ይህንን መንገደ ሰማይና ራእየ ማርያምን ብንቃወም አገልጋይነታችን ጎዶሎ ነው የሚሆነው። የቅድስት ቤተክርስቲያንም ትምህርት አስተምህሮ ተከታይም አንባልም። ለምን ሲባል የማናየው ዓለም ምን እንደሚመስል የሚነግረን ኃይል ስለሆነ እኔ ከዚህ በፊት እንደነገርኳችሁ እግሬ በአየር ላይ መራመድ ስላልቻለ መራመድ አልችልም ማለት አይደለም። ወይንም በእጄ መጉረስ ስላልቻልኩኝ መጉረስ አልችልም ማለት አይደለም። ሰው ሊያጎርሰኝ ይችላል። ዓይኔ ጀርባዬን ማየት ስላልቻለ ዓይን የለም ማነው ጀርባ የለም ማለት አይደለም። ልክ እንደዚህ ሁሉ ደግሞ ስለማናውቀው ነገር እየተነገረን መሆኑን ስንሰማ በማዳመጥ ነው ማዳመጥ ያለብን እንጂ በመስማት ብቻ አይደለም። በአጠገባችን ኮሽ ሊል ይችላል፣ ግን ኮሽታውን ሳይሆን በኮሽታ ውስጥ ያለውን ወይም ኮሽታውን የፈጠረውን ሌላውን ኃይል ነው ማዳመጥ ያለብን። ጥይት ሲተኮስ የጥይቱ ድምጽ ብቻ አይደለም ሊያስደነግጠን የሚገባው። አንደኛ ጥይቱን ማን ተኮሰው፣ ሁለተኛ ጥይቱ ድጋሚ ሊተኮስ የሚችል ነው ወይ፣ ወደ እኔ ሊመጣ ይችላል አይችልም ብሎ ቀጣዩን ሐሳብ ማሰብ ነው የሚሻለው። መጀመሪያ ግን ጥይት የሚለውን ድምጽ ስንሰማ ሊገል የሚችል መሆኑን ስናቅ እንደበቃለን። ከዛ ቀስ ብለን ቀና ብለን ደግሞ አካባቢውን እናጣራለን። አያችሁ፣ አንድ የቤተ ክርስቲያን አገልጋይ የሆነ ትምህርት ሲሰማ የሆነ አገልግሎት ሲያገለግል ሰምቶት አይቶት ስለማያውቀው ነገር እንኳን ከቤተ ክርስቲያን ቢያገኝ ይህ ነገር እውነት ነው ወይስ አይደለም ብሎ አንደኛ ጽሑፍትን አይቶ መጽሐፍትን አይቶ ይመረምራል። ሁለተኛ ሕሊናውን አዳምጦ ይዳኛል። ሶስተኛ ግን በጾም በጸሎት ተወስኖ ልክ እንደ ሐዋርያት ጾም እንደ ሰኔ ጾም ማለት ነው። በጾም በጸሎት ተወስኖ እግዚአብሔር ሆይ ጥበብን ግለጽልኝ፣ ይህ ትምህርት ካንተ ነው ወይስ ከማን ነው? ይህ ነገር ከየት ነው የመጣው ብሎ አጣርቶ ለሕዝቡ ትክክለኛውን የሆነን አስተምህሮ ማስተላለፍ ግድ ይለዋል። የመጽሐፍ ቅዱስ ቃል ላንብብላችሁና ጾሙን በተመለከተ የሉቃስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ ያለውን ላንብብላችሁና ከዛ ወደ ዋናው ትምህርታችን እንገባለን። እንደ መንደርደሪያ ያክል ነው። እንዲህ ይላል። ከዚህም በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው ይላል። ሌዊ ማለት ማቴዎስ ነው፣ ወንጌላዊ ማቴዎስ። ቀራጭ ማለት ግብር የሚያስገብር ወይም ደግሞ የጉምሩክ ማለት ነው። ጉምሩክ ልክ እቃ ከውጪ ሲገባ ወደ ከተማ ወይም ወደ አዲስ አበባ በየክፍለ ሀገሩ ላይ የጉምሩክ እቃን እንደሚያስቀርጡ ሁሉ ቀራጭ ሲባል ሐውልት የሚቀርጥ ሳይሆን ቀረጥ የሚቀርጥ ማለት ነው። ብዙ ሰዎች ስለማይረዱት ይሄን ነገር ለዛ ነው። ተከተለኝ አለው፣ ተከተለው፣ ሁሉን ተወ ነው የሚለው። እጅግ የሚገርም ነው። የመጀመሪያው ወንጌላዊ ማለት ነው። በእርግጥ በአጻጻፍ በኩል ቅዱስ ማቴዎስ ነው የመጀመሪያው የተጻፈው። እዚህ ጋርም ይህንን ጾም እንድንጾመው የሚያስገድደን ምዕራፍ ሲጀምር በሌዊ ነው የሚጀምረው፣ በቅዱስ ማቴዎስ ማለት ነው። ወንጌላዊ ማቴዎስ ግብር እያስከፈለ እያለ ኢየሱስ ክርስቶስ ወደዚች ከተማ ሲገባ ተከተለኝ የምትል ቃል ብቻ ነው ያወጣው። ሌዊም ሁሉንም ተወ ተነስቶም ተከተለው ይላል። አሁን ሁሉንም መተው አንድ ነገር ነው። ተነስቶም ተከተለው የሚለው ደግሞ ሁለተኛ ነገር ነው። አንደኛ ሁሉንም ተወ የሚለው ቀረጥ ማስቀረጡን፣ ለሮም ወታደሮች ባርነት ስራ ተቀጥሮበት የነበረውን ስራው መተውን የሚያሳየው። አንደኛ ስራው ኃጢአት ነው። ቀረጥ ቀራጭ በአይሁዲዎች ዘንድ በጣም እንደሚነቀፍና እንደ ኃጢአት ነው የሚቆጠረው። ግን ራሳቸው ደግሞ አራጣ ያበድሩ ነበረ፣ እንዲሁም ሌሎች ኃጢአቶችን የሚሰሩ ነበረ። በግልጽ የሚታየውን ኃጢአት ይነቅፋሉ፣ ተደብቀው የሚሰሩትን ኃጢአት ግን ማንም ስለማያቸው በዓይን እስካልታየሁ ድረስ አመነዝራለሁ፣ እሰርቃለሁ፣ እሴስናለሁ፣ እገላለሁ ብለው ነው የሚያስቡት። ስለዚህ ሁሉንም ተወ ሲል አንደኛ ማስቀረጡን ነው። ሁለተኛ ነገር ደግሞ በወቅቱ በቅኝ ግዛት ተይዘው ነበረ በሮም ወታደሮች። ስለዚህ ጣሊያን ወይም ሮም የምትባል ሀገር እስራኤል ገብታ ልክ እኛ ኢትዮጵያ ላይ መታ ጣሊያን በቅኝ ግዛት በኃይለ ሥላሴ ዘመን ይዛ እንደነበረው እስራኤሎች ተይዘው ስለነበረ ኢየሱስ ነፃ ሊያወጣቸው የመጣው ከዚሁ ከሮም ወታደሮች አገዛዝ ይመስላቸው ነበረ። ሐዋርያትም ራሳቸው እስከተወሰነ ዓመት ድረስ ጌታችንን መከተል ከጀመሩ እስከተወሰነ ወራትና ዓመታት ድረስ ነፃ የሚያወጣቸው ከሮም ወታደሮችና ከቀኝ ግዛትነት ይመስላቸው ነበር። የነፍስ ነፃ መውጣትን አያስቡትም ነበር ገና ስላልጠነከሩ በእምነት። ኢየሱስ ግን ምድር ላይ ከሚታየው ቅኝ አገዛዝ ሳይሆን ከዲያብሎስ የቅኝ አገዛዝነት ነው። ቀኛችንን ይዞን ስለነበረ ኃይላችንን ማለት ቀኝ ማለት ኃይል ነው። ቀኝ ማለት መንፈሳዊ ሕይወት ነው። ቀኝ ማለት ሕይወት ነው። ቀኝ ማለት ተስፋ፣ ፍቅር፣ እምነት ነው። ቀኝ ማለት በጎነት፣ ቸርነት፣ ቅንነት፣ የዋህነት። ቀኝ ማለት ገነት ማለት ነው። ቀኝ ማለት መንግስተ ሰማያት ማለት ነው። ኃይል ነው። በአጠቃላይ ቀኝ በቅኝ ግዛት ተይዘው የነበሩት በነፍስ ነበረ። የእርግማን ኃጢአት ውስጣችን ቦታ ይዞ ስር ሰዶ በውስጣችን አካል ሆኖ የተዋሃደን እስኪመስል ድረስ ሌላ ሕይወት ያኖረን ነበረ ማለት ነው። ስለዚህ ሁሉንም ተወ ሲል ይሄንንም ጭምር ነው የተወው። የቅኝ ገዢዎችን ትእዛዝም ጭምር አልፈልግም ብሎ ተወ ነው። አንድምታው ሲፈታ ሁሉንም ተወ ሲል ኃጢአትንና ኃጢአት የሚያሰራውን የዲያብሎስን ትእዛዝም ጭምር ተወ ማለት ነው። ተነስቶም ተከተለው ሲል ደግሞ የግድ አንድ ነገር ካቆማችሁ ወደ ሌላ ነገር ደግሞ መሻገር የግድ ያስፈልጋል። አንድ ሰው በትራንስፖርት ተሳፍሮ ሄዶ ከመኪናው ከወረደ በኋላ የግድ የሆነ ቦታ መግባት አለበት እንጂ ዝም ብሎ የት እንደሚሄድ ሳያውቅ ተሳፍሮ ከዛ በኋላ ወራጅ አለ ሲባል አዎ ወርዳለሁ ብሎ ወርዶ ዝም ብሎ አይቆምም። ስለዚህ ተነስቶ ተከተለው ነው የሚለው። ሊከተለው የሚችለው አምላክ ስለሆነ ነው። ተከተለኝ የሚለው ቃል ውስጥ ራሱ ሕይወት አለ። እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ ስላለ ተከተለኝ የምትለው ቃል ውስጥ ምን አለች? እውነት ነኝ ስማኝ ማለት ነው። ተከተለኝ የምትለው ቃል ውስጥ ሕይወት ነኝ ልበሰኝ፣ ተዋህደኝ ማለት ነው። ተከተለኝ የምትለው ቃል ውስጥ ደግሞ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ የምትለዋን የምታስር ደግሞ ፍቅር የምትላለች። አይዞህ አትከስርም፣ እኔን ተከትለኸኝ አትሞትም፣ እኔን ተከትለኸኝ ምንም ነገር አትሆንም፣ በስጋህ መከራ ብትቀበል በነፍስህ ግን ትድናለህ የምትል ትርጉም ያላት ምንም ማብራሪያ የማያስፈልጋት ኃይል ያላት ቃል ነች። የፍቅር ቃል ናት ተከተለኝ የምትለዋ ቃል። ኢየሱስ ለስም አጠራሩ ስሙ የተመሰገነ ይሁንና ክብር ምስጋና ይግባውና ቅዱስ ማቴዎስን ወይም ሌዊን ተከተለኝ በሚለው ሰዓት ሌዊ የሚለው ስም ውስጥ ደግሞ የአይሁድ ካህናት ጌታን ሊከተሉ ስላልቻሉ በስሙ በኩል አዲስ ካህን እየመሰረተ ነው ማለት ነው። ሌዋውያን በወቅቱ ክህነት ሹመት የሚያገኙት ከየት ነበረ? ከሌዋውያን ከሚባሉት ከያዕቆብ ዘር ውስጥ ሌዊ ከሚባል ዘር ውስጥ ነበረ። እና እቺ ተከተለኝ የምትለዋ ቃላት ለሌዊ የተነገረችው ለየት ባለ መልኩ ነበረ። ሌዊም ለምንድን ነው የምከተልህ? አንተ ማን ነህ? ምን ስለሆንክ ነው የሚባል ቃላት አላወጣም። ለምን? ጌታችን ቃል ሲናገር እንኳን ተናግሮ ሳይናገር በፊት በማየት ብቻ እንኳን ሳይናገር እንኳን በማየት ያስተምራል። የፍቅር ዓይን ያለው፣ የሕይወት ዓይን ያለው፣ መንገድ የሚያሳይ የብርሃን ዓይን ያለው በማየት ብቻ እኮ አጋንንትን ያስወጣል። በማየት ብቻ ያናግር ነበረ። ብዙ ቦታዎች ላይ አሉ። አሁን እሱ መዘርዘር አያስፈልግም። እንዲሁ ልብሱን ሲዳስሱት እኮ ፈውስ ነው ክርስቶስ። እኛ ገና አንድ የሆነ ምዕራፍ አንብበን ነው እያነበብን ከዛ ከተረዳ ነው ተረዳ ነው፣ ካልተረዳ ነው ደግሞ ምን ማለት ነው ብለን ተተርጉሞልን ነው የሚገባን። እግዚአብሔር ሲያናግረን ግን ሳይናገር የሚገባን ቃላት ሳያወጣ የምንረዳው አምላክ ነው። ስለዚህ ሌዊ ልብ ውስጥ ወይም የቅዱስ ማቴዎስ ልብ ውስጥ ተከተለኝ የምትለዋ ቃላት እጅግ በጣም በሚገርም ሁኔታ በአንድ ጊዜ ምርግ ብላ ሕይወት የምትሰጥ መልካም ልብስን የሆነችው ለነፍሱ። ተነስቶም ተከተለው ይላል። እሺ፣ ስለዚህ ማብራሪያ ይበቃናል። ቁጥር 29 ላይ ሌዊም በቤቱ ታላቅ ግብዣ አደረገለት። ደስ አይልም? ሁሉን ትተው ከተከተለው በኋላ ኢየሱስ ክርስቶስ ደግሞ ወደ ቤቱ እንዲገባ ግብዣ አደረገ። በእርግጥ በኃጢአት የሰበሰበው ገንዘብ ነበረ። በእርግጥ ያ ገንዘብ በጣም ከባድ ግፍ የተሰራበት አይደለም ከአይሁዳውያን ቀርቶ ከሮም ወታደሮችም ጭምር የተጭበረበረና የተሰበሰበ ገንዘብ ነበር። ግን ስለ ፍቅሩ ሲል ሁሉን ትቶ ስለተከተለው ያንን ገንዘብ እያጭበረበረ እያለ ሳይሆን ለግብዣ ያደረገው ሁሉን ትቶ ከተከተለው በኋላ ይህንን ገንዘብ ምን ላድርገው፣ ጌታዬን ልጋብዝበት ብሎ በዛ ገንዘብ አንድ ግብዣ አደረገ ይላል። ሌዊም በቤቱ ታላቅ ግብዣን አደረገ፣ እንዲባረክለት ጭምር ነው። ለምን? ፍቅር ውስጡ ከነገሰ በኋላ ነው ግብዣን ያደረገው። አንድ ሰው በኃጢአት ቀምቶ ያመጣው ገንዘብ በጉቦ፣ በሙስና፣ በቅሚያ፣ ሰው በመግደል የሰበሰበውን ገንዘብ ንስሐ ሳይገባ ስጋ ወደሙን ሳይቀበል ዝም ብሎ እንዲሁ ዝክር ላዘክር ቢል ወይም ደግሞ እንዲሁ ለእግዚአብሔር መስዋዕት ላቅርብ፣ ምንጣፍ ልግዛ፣ ዣንጥላ ልግዛ ብሎ ቢያመጣ ተቀባይነት አይኖረውም። ተቀባይነት የሚኖረው ንስሐ ገብተን ስጋ ወደሙን ተቀብለን ጌታ ሆይ ቀምቻለሁ፣ ሰርቄያለሁ፣ አመንዝሬያለሁ፣ እባክህን ይቅር በለኝ፣ በንስሐ ሕይወት እጠበኝ ብለን ስንስተካከል ከዚህ በኋላ አልቀማም፣ ከዚህ በኋላ ምንም ነገር አላደርግም ብለን ስንምል ነው የዛን ሰዓት ገንዘቡ ንጹሕ ሆኖ መስዋዕቱ የሚያሳርገው። ስለዚህ እንዲህ ይላል፣ ሌዊም በቤቱ ታላቅ ግብዣ አደረገለት። ከእነርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎችም ሰዎች ብዙ ሕዝብ ነበሩ። አሁን ከማን ጋር? ከሐዋርያት ጋር ማለት ነው። ከእነርሱ ጋር የሚለው ፈሪሳውያንና ጸሐፍቶችም በደቀ መዛሙርቱ ላይ እንዲህ አሉ ይላል። ይሁ እንግዲህ አሁን በፊት ቀራጭ እያለ ምንም ያልተናገሩ ልክ ኢየሱስ ክርስቶስን ተከትሎ ገንዘቡን ሲያስባርክና ወደ እግዚአብሔር ሲጠጋ ተናጋሪ ሊመጣ ነው። ደቀ መዛሙርቱ ላይ እንዲህ አሏቸው፣ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጣማላችሁ ብለው አጉረመረሙባቸው፣ አንጎራጎሩ ይላል። ከቀራጮችና ከኃጢአተኞች ጋር። አሁን ይሄን የሚናገሩት ፈሪሳውያንና ጸሐፍቶች ናቸው። ጸሐፍት የሚባሉትም ፈሪሳውያን የሚባሉትም በእግዚአብሔር ቃል እኛ ታንጸናል፣ ሕይወታችን ተቀይሯል፣ ጻድቃን ነን ብሎ የሚያስቡ፣ በሽታ የለብንም፣ አጋንንት የለብንም፣ ሊቃውንት ነን፣ አዋቂዎች ነን፣ ለምኩራብና ለእግዚአብሔር ሕዝቦች ቅድሚያ ተጠሪ ነን፣ እግዚአብሔር በእኛ ላይ ሆኖ ሕዝቡን ያናግራል፣ ያስተምራል ብለው የሚያስቡ ናቸው።
አሁን ቀራጮች የተባሉት ለቅኝ ገዢዎች የሚገዙና በኃጢአት ውስጥ ለተጨማለቁ፣ ኃጢአተኞች የተባሉት ደግሞ ምስኪናንና ድሃዎችን ነው። እንግዲህ አስቡት። በወቅቱ ለምን ትበላላችሁ አሏቸው። አሁን ይሄን የጠየቁት ለምንድን ነው? ኢየሱስ ክርስቶስን ይሄ ሰው ይፈውሳል፣ ያድናል፣ ብዙ በሽተኞችን አድኗል። ግን ደግሞ የዮሐንስም የራሱ ደቀ መዛሙርቶች አሉት፣ እሱም ደግሞ ደቀ መዛሙርቶች አሉት። እውነት በትክክለኛ መሲህ ከሆነ ወይም ትክክለኛ ነብይ ከሆነ ይሄን ነገር ለምን ያደርጋል ብለው በልባቸው ይጠራጠሩ ስለነበር ነው ይሄን ጥያቄ የጠየቁት። ለምን ትጠጣላችሁ ብለው አንጎራጎሩ ይላል፣ ወይም አጉረመረሙ። ኢየሱስም መልሶ እንዲህ አላቸው፣ ሕመምተኞች እንጂ ባለጠጎችና ባለመድኃኒቶች ባለጠጎች ባለመድኃኒት አያስፈልጋቸውም አላቸው ይላል። አስተውሉ። ኢየሱስም መልሶ እንዲህ አለ፣ ሕመምተኞች እንጂ ባለጠጎች ባለመድኃኒት አያስፈልጋቸውም። ይሄ ምንድነው? ባለጸጋ የተባሉት ምንድነው? አንድም እኛ ጸጋ አለን፣ እኛ እውቀቱ አለን፣ እኛ ሊቃውንት ነን፣ እኛ የዚች ምኩራብ ቅድሚያ ተጠሪዎች ነን ብለው ራሳቸውን ቦታ ስለሰጡ በሽተኞች አይደለንም ብለው ነው የሚያስቡት። ለዚህ ነው ኢየሱስ ለሕመምተኞች ነው የመጣሁት፣ መድኃኒት የሚያስፈልገው ለታመመ ሰው ነው ብሎ የተናገረው። እኛ በሽተኛ አይደለንም ማለት ምን ማለት ነው? መድኃኒት አያስፈልገንም ማለት ነው። ስለዚህ እንደ ልባቸው ፍላጎት ኢየሱስ ምን አለ? እኔ እናንተ በሽተኞች ነን ስላላላችሁ ለእናንተ አልመጣሁም። እኔ በሽተኛ ነኝ፣ ይቅር በለኝ፣ አድነኝ፣ እባክህን ታምሜያለሁ ላለ ሰው ነው የመጣሁት። እሱም ምሕረት አድርግ፣ እባክህን አሁን አድን ብለው ለጮሁ ለነቢያት ልጆች ነው የመጣሁት፣ ለእናንተ አልመጣሁም፣ እናንተማ የምትሰቅሉኝ ናችሁ እያለ ነው በተዘዋዋሪ መንገድ። እኛ ልክ ዛሬ በ system አድርገን ወጋ አድርገን እንደምንናገረው ኢየሱስ ክርስቶስም በጥበብ ነው የተናገራቸው። እናንተ ጤነኞች ነን ትላላችሁ አይደለ? እንዴት ታዲያ እናንተን አክማለሁ? እኔ የመጣሁት ለመድኃኒት ለሚያስፈልጋቸው ነው አለ። ከዛ ቁጥር 32 ላይ እንዲህ አለ፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። መልሶ ደግሞ ወጋ ሲያደርጋቸው በቃላት ኃጢአተኞችን ወደ ንስሐ ነው ልጠራ የመጣሁት። እኛ ኃጢአተኞች ነን፣ በደለኞች ነን፣ አስቀይመናል፣ አሳዝነንሃል፣ ሕይወታችን ተበላሽቷል፣ ከሕግህ ወጥተናልና ይቅር በለን ብለው ለጮሁት ነው የመጣሁት፣ ለእናንተ አልመጣሁም፣ ጻድቃንን ልጠራ አልመጣሁም ማለት ጻድቃንን ነን ብለው ስለሚያስቡ ማለት ነው እንጂ በዛ ዘመን ምን አለ ብላችሁ ታስባላችሁ? ምንም ጻድቅ የለም። ቁጥር 33 ላይ እንዲህ ይላል፣ እነሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ አሉት። ጸሎትንስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርትስ ስለምን እንደዚሁ ያደርጋሉ አሉት። ሲያነጻጽሩ የመጥምቁ ዮሐንስ ደቀ መዛሙርት ይጾሙ ነበረ፣ የፈሪሳውያንም ይጾሙ ነበረ። ይሄን የሚያቀርቡት እንግዲህ ሰዱቃውያን ናቸው። ያንተ ደቀ መዛሙርት ግን ይበላሉ ይጠጣሉ፣ ለምንድን ነው አሉት። አሁን ኢየሱስ ክርስቶስን በላተኛ ሊያደርጉት ይበላሉ ይጠጣሉ ሲሉት እንደ ልክ ጾምን እንደ ሻራ አድርገው ሊከሱት ነው። የሕይወትን ቃል እየተናገረ መሆኑ አልገባቸውም። ከዛ ቁጥር 34 ላይ ሙሽራው ከነሱ ጋር ሳለ ሚዜዎችን ልታስጾሙ ትችላላችሁን አላቸው ይላል። አሁን በባህላቸው በእነሱ በወቅቱ በዛን ዘመን አንድ ሙሽራ ከሚዜዎች ጋር ድግስ በሚደገስበትና በሚዘመርበት ወይም በሚጨፈርበት ጊዜ ጾም የለም። በጾም ውስጥ እንኳን ቢሆን ጾም የለም። በእርግጥ በጾም ውስጥ አያደርጉትም እንጂ ሰርጋቸውን ልታስጾሙ ትችላላችሁን አላቸው፣ ጠየቃቸው። መልስም የለም። ነገር ግን አላቸው ወራት ይመጣል ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጾማሉ አላቸው ይላል። አያችሁ፣ ሙሽራው ክርስቶስ ነው። ሚዜዎቹ ደግሞ ደቀ መዛሙርት ናቸው። ስለዚህ ሙሽራው ከነሱ የሚወሰድበትን ጊዜ ይናገራል። ያ ማለት ከሙታን መካከል ተነስቶ ሲያርግ ማለቱ ነው። እርገት ሲፈጸም አሁን የሰኔ ጾም የምንጾመው ከዛ በኋላ መሆኑም ለዛ ነው። አሁን እርገት ሲፈጸም በዓለ ጰራቅሊጦስ ከመጣ በኋላ መንፈስ ቅዱስን ሲቀበሉ መንፈስ ቅዱስን ከተቀበሉ በኋላ ይጾማሉ አለ። ይኸው አሁን በዓለ 50 ካከበርን በኋላ የሰኔ ጾም ገባ ወይም የሐዋርያት ጾም ገባ ማለት ነው። አሁን ሐዋርያት የሚጾሙት ወይም እኛ የሐዋርያት ጾም ብለን የምንጾመው ጌታችን ካረገ በኋላ ሙሽራው ከሄደ በኋላ ይጾሙታል አለና በግልጽ ነገራቸው። ግን አይረዱትም። በወቅቱ እንኳን አይደለም ፈሪሳውያን ቀርቶ ሐዋርያት እንኳን ራሳቸው ቀስ እያሉ ነው የሚረዱት የሚገባቸው።
ማንኛውም ነገር በተለይ ህልም፣ አንዳንድ ህልም በጥበብ ስታዩ ወዲያው ትዝ ላይላችሁ ይችላል። ቆይቶ ነው ይሄን ህልም አይቼው ነበረ፣ ምን አይነት ነገር ነው፣ ምን ይሆን ትርጉሙ እንላለን። ሐዋርያትም በብዙ ምሳሌ ይነግራቸው ነበረ፣ ግን ወዲያው አይረዱትም ነበረ የሚልም ጥቅስ አለ። ስለዚህ ሙሽራው ከነሱ ጋር እያለ አይጾሙም፣ አብረውት ነው ያሉት። አሁን ትምህርት ላይ ናቸው። አሁን ብዙ እውቀት ላይ ናቸው። ገና እየተመገቡ ነው ያሉት። በጣም ብዙ ነገሮችን እያወቁ ነው ያሉት አላቸው። ከዛም እንዲህ አለ፣ ነገር ግን ወራት ይመጣል ሙሽራውም ከነሱ ጋር ሲወሰድ ያን ጊዜ በዚያ ወራት ይጾማሉ አላቸው። ደግሞም ምሳሌ እንዲህ ሲል ነገራቸው ይላል። የአዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም አለ። አዲስ ልብስ እራፊ ማለት ልብስ ስፌት የሚሰፉ ሰዎች ገበያ መካከል ሄዳችሁ አዲስ ጨርቅ አለ አይደል የተቀደደ፣ እሱን ጨርቅ አዲሱን ጨርቅ አምጥታችሁ ቤታችሁ ውስጥ በጣም ረጅም ዓመት የለበሳችሁት ልብስ ላይ ብትጥፉበት ብትሰፉበት ያ አሮጌው ጨርቅ ክርና መርፌ መቋቋም ስለማይችል ይነትባል እና አዲሱ ጨርቅ ሳይቀደድ አሮጌውን ጨርቅ ይዞት ይነሳል እንደማለት ነው። ስለዚህ በአዲስ ጨርቅና በአሮጌ ጨርቅ አድርጎ መሰለው። ምንን? ጾምን። አሮጌ ጨርቅ ብሎ ያለው ኦሪትን ነው። በኦሪት ጊዜ የሚጾመውን ጾም ነው። አዲስ ጨርቅ ብሎ ደግሞ ያለው ደግሞ በአዲስ ኪዳን የሚጾመውን ጾም ነው። ከዛ ደግሞ አለ አሮጌው ልብስ ላይ አለ አዲስ ጨርቅ ቢለጠፍ እንዲህ ይሆናል አለ። ያ ቢደረግ ግን አዲሱን ይቀደዋል፣ ደግሞም አዲስ እራፊ ለአሮጌ አይስማማውም አለ። አያችሁ፣ አሮጌው ለራሱም አልሆነ አዲሱንም ደግሞ ገንጥሎ ይዞት ይነሳና አጉል ይሆናል ማለት ነው። መልሶ አሮጌው ደግሞ በመርፌ አጉል የሆነ አቀዳደድ ይቀደዳል። ስለዚህ አዲስ እራፊ ለአሮጌ አይስማማውም አለ። አዲስ እራፊ ማለት አዲስ ጨርቅ አሮጌ ልብስ ላይ አይጣፍም። ከዛ መለስ አለና ደግሞ ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም አለ። በሌላ ደግሞ ሲመስልላቸው ያረጀ አቁማዳ ወይም አቁማዳ ማለት በድሮ ጊዜ ልክ እኛ ዛሬ ጀሪካን እንደምንለው በወቅቱ የፍየል ቆዳ ፍየሏ ሙሉ በሙሉ ትገፈፍና እጇም እግሯም ይቋጠራል። ከዛ ውስጧ ስልቻ ይሆናል ማለት ነው። አቁማዳ ማለት እንደ ስልቻ ነገር ነው። ምናልባት ከተሳሳትኩኝ እንድትነግሩኝ እፈልጋለሁ። ወይም ደግሞ በቆዳ የሚሰራ ትልቅ እንደ ጆንያ የሚመስል ነገር እንደማለት ነው። ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም። የወይን ጠጅ ማለት በወቅቱ ተወዳጅ መጠጥ ነው። እኛ ጠላ ጠጅ እንደምንለው ዛሬ ውስኪ እንደሚባለው ማለት ነው። አዲስ የወይን ጠጅ ማለት ገና አዲስ የተጠመቀ የወይን ጠጅ ማለት ነው። ቢደረግ ግን አዲሱ የወይን ጠጅ አቁማዳውን ያፈነዳዋል ይላል። ለምን? አሮጌ አቁማዳ ስለሆነ። ስለዚህ እርሱም ይፈሳል፣ አቁማዳውም ይጠፋል ይላል። አሮጌ አቁማዳም አጉል ይሆናል፣ ከጥቅም ውጭ ይሆናል። ዞሮ ዞሮ የተቀደደ አቁማዳ ድጋሚ ሊሆን ስለማይችል አንድ ጊዜ ከተቀደደ በኋላ አያገለግልም እና ይፈሳል፣ አቁማዳውም ይጠፋል አለ። አዲሱን የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል። አዲስ አቁማዳ ማለት አዲሱ ጾም ማለት ነው። የአዲስ ኪዳን የመጀመሪያው ጾም ኢየሱስ ክርስቶስ ጾሞ ያሳየን ጾምና የሐዋርያት ጾም ነው። ሁለቱ ተከታታይ ነው የሚመጡት። ያው አሁን እንደምትመለከቱት ጌታችን አብይ ጾምን እሱ ስለ ጾሙ ታላቁ የአዋጅ ጾም ወይም ጾመ ኩዳዴ ወይም የመንግስት ጾም ብለን በአዋጅ የሚታወጀውን በዓለም Oriental Church እንኳን ራሱ በአዋጅ የሚጾሙትን ጾም ጾም ነው። ከዛ በኋላ በዓለ 50 ካከበርን በኋላ ደግሞ ጌታችንን ተከትለን ሐዋርያት እንደጾሙት እኛም እንጾመዋለን፣ በተለይ አገልጋዮች ማለት ነው። ስለዚህ እንዲህ ይላል፣ አዲሱ የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል አለ። አዲሱ የወይን ጠጅ ጾም ከሆነ አዲሱ አቁማዳ ደግሞ ልብ ነው፣ አዲስ ልብ ነው። እሱም በአዲስ ኪዳን የተገኘው መንፈስ ቅዱስ ለሐዋርያት በእሳት አምሳል በልባቸው ውስጥ ከገባ በኋላ ጾምን እንዲቋቋሙት አድርጎ ነው የሰጣቸው። ያም ደግሞ በ40 ቀንና በ80 ቀን በኢየሱስ ስምና በአብ በወልድ በመንፈስ ቅዱስ ስም የተጠመቅንበት ኃይል ነው ማለት ነው። ያው ነው። በኢየሱስ ስም መጠመቅና በአብ በወልድ በመንፈስ ቅዱስ ስም መጠመቅ አንድ ነው። ሂዱና በአብ በወልድ በመንፈስ ቅዱስ ስም ሕዝቡን እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ ለሐዋርያት እንደነገራቸው እነሱ በአብ በወልድ በመንፈስ ቅዱስ ስም ሲታዘዙ በኢየሱስ ስም ነበር በወቅቱ ሲያጠምቁ የነበሩት። ያ ማለት በሁለቱም ስም መጠመቅ አንድ ነው ማለት ነው፣ አምላክ ስለሆነ። ስለዚህ ሁለቱም ይጠባበቃሉ አለ። አሮጌው ማነው አዲሱ የወይን ጠጅና አዲሱ አቆማዳ ሁለቱም ይጠባበቃሉ ይላል ቁጥር 38 ላይ። አስተውሉ ቤተሰቦቼ። አሮጌ አስተሳሰብ፣ አሮጌ የሆነ ማንነት ይዘን አዲስ የወይን ጠጅ ብናስገባ እንፈነዳለን። ለዚህ ነው ብዙ ጊዜ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ካልገባን ሁልጊዜ ሌላ ትምህርት የምንናፍቀው። ሲገባን ግን አዲስ የወይን ጠጅና አዲስ አቁማዳ ሁለቱ እንዲጠባበቁ እናደርጋለን። እሱም በክርስቶስ ስጋና ደም በኩል ነው። ሁለቱን የሚያስማማ ስጋና ደሙ ነው። አዲሱ የወይን ጠጅ ተብሎ የተነገረው ልክ አስቡት፣ የወይን ጠጅ ሲጠጣ ደስ እንደሚለው ሁሉ ጾም ሲጾም ደግሞ ደስ ብሎ ነው መጾም ያለብህን ማለት ነው። ከዛ ደግሞ አቁማዳ የተባለው እንዲህ ይላል ቅዱስ ጳውሎስ፣ እኛስ የክርስቶስ ልብ አለን ይላል በመልእክቱ ላይ። እኛ የክርስቶስ ልብ አለን ሲል ምን ማለት ነው? በአዲስ ማንነት በአዲስ ልብ ክርስቶስ ንጉስ ነው። ንጉሱ ክርስቶስ ያረፈበት ልብ አለን ማለት ነው እንጂ ልብ አምላክ ዳዊት በየዋህነቱና በቅንነቱ ልብ አምላክ እንደተባለ ሁሉ እኛም ደግሞ ቅዱስ ጳውሎስ እንደተናገረው አዲስ ልብ አለን ለማለት የክርስቶስ ልብ አለን እንላለን። ሁለቱ ይጠባበቃሉ አለና የመጨረሻው የምዕራፉ የመጨረሻ ቁጥር 39 ላይ አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና ይላል። በጣም የመጨረሻ የሚገርም ቃል ነው ቤተሰቦቼ። እንዲህ ይላል፣ አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ የለም አለ። ይኸውላችሁ በኦሪቱ ሕግ ላይ ሁልጊዜ የሚኖሩ ሰዎች የሐዲስ ኪዳንን ሕግ ብዙም አይፈልጉትም። አሁንም ድረስ ያሉ የኦሪትን ሕግ የሚከተሉ ብዙ ቤተሰቦች አሉን። በእርግጥ ቢገባቸውና የኢየሱስ ፍቅር ምን እንደሆነ ቢያውቁ የድንግል ማርያም ልጅ ያስተምራቸው ነበረ። ቢገባቸው ቢያውቁ ትንቢታትን ቢያስተውሉ አሁንም ድረስ መንገዱ ክፍት ነው። በሁለት እግሩ በዚህ ምድር ላይ የቆመ ያልሞተ ማንኛውም ሰብአዊ ፍጥረት በሙሉ የኢየሱስ ፍቅር ቢገባው በጣም በጣም ብዙ ነገሮችን ያስተውል ነበርና ነፃ ፈቃድ ነው። በዚህ ምድር ላይ ማንም የፈለገውን ማምለክ ይችላል። ኢየሱስም የሚመለከው በፍቅር ነው። ልትድን ትወዳለህን ሲል አዎ ጌታ ሆይ አድነኝ ወይም ልጄን አድንልኝ ሲል እምነትህ አድኖሃል ይላል። በሌላ በኩል ደግሞ ከቶ በእስራኤል እንዲህ ያለ እምነት አላየሁም፣ እምነትህ አድኖሃል፣ ሂድ ወደ ቤትህ በሰላም ግባ እያለ ሁሉንም በእምነታቸው ይሸኛቸው ነበር ይላል። ይህ እምነትህ አድኖሃል የሚለው ቃል መነሻው ግን በኢየሱስ ክርስቶስ በማመን አንድ እርምጃ መራመድ ሲጀምሩ እየተደረገ የበጎ አቀባበል፣ የነገስታት አቀባበል፣ ልክ ወደ ቤተ መንግስት ገብቼ የንጉሱ ባሪያ ሆናለሁ ብሎ አንድ ሰው ሲያስብ ና ግባ ምን ችግር አለው ተብሎ መንገድ እንደሚከፈትለት ወደ ጌታዬ ወደ ኢየሱስ ክርስቶስ ሄጄ ቀሚሱን ብነካው ደሜ ቀጥ ይልልኛል ብላ እንዳለችው እንዳዛች በጣም ምስኪን ሆና ብዙ ጠንቋይ ቤት ብዙ ባለመድኃኒቶችን ጠይቃ መዳኛ ስታጣ ወደ ኢየሱስ ክርስቶስ ወደ ተስፋ መታ ደሟ እንደቆመላት ሴት እምነት ሲኖረን ይኸውላችሁ እምነቷ ስትነካው ብቻ አይደለም፣ ገና ከመንካቷ በፊት ብሄድ እድናለሁ የሚለው ሐሳቧም ጭምር ነው። ስለዚህ የሰው ልጅ ሲጾም ሲጸልይ ጾሙ ኃይል ይሆነኛል፣ ያድነኛል፣ ተስፋ ይሆነኛል፣ እግዚአብሔር ገነትን ያወርሰኛል ብለን ስናምን ጭምር ነው። ገና ስንጀምረው እጭ መጣ ደግሞ ይሄኛው ጾም በሉ ነገ ጾም ነው ዛሬ እንብላ ብለን ልክ እንደ ግዳጅ ቆጥረ ነው በቅበላ ሆዳችንን እንደምናጨናንቀው አይደለም። ጾም ሲመጣ አባቶቻችን ምን ያደርጉ ነበረ? ቀድመው ከአንድ ሳምንት በፊት፣ እውነቴን ነው የምላችሁ፣ እኔ በጣም ከሚገርመኝ ትልቁ የኢትዮጵያ አባቶቻችን የቅዱሳን አባቶች ጥበባቸው ጾም ከመምጣቱ ከአንድ ሳምንት በፊት ንስሐ ገብተው ታጥበው ጸድተውን ብለው ይቀበሉታል። ከዛ ጾሙ ሕይወት ይሆናቸዋል። ምክንያቱም ትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ ጾምን ቀድሱ ስለሚል ማለት ነው። ጾምን ቀድሱ ማለት ጾምን ራሱን ስትቀበሉት ደስ ብሏችሁ ለይታችሁ ተቀበሉት። ጾምን ቀድሱ ማለት ቅዱስ ማለት ልዩ ማለት ነው።
ስለዚህ አንድ ሰው ጾምን ቀድሶ ተቀበለው ሲባል ምን ማለት ነው? ከሌሎች የረሃብ አድማዎች አሁን እርቦኝ እኔ ጠዋት ከቤት የወጣሁኝ ማታ ስመለስ የምበላው አበላልና ጾሜ ጠዋት ወጥቼ ማታ የምበላው አበላል ይለያያል። በጣም ነው የሚለያየው። ወደ ቤተክርስቲያን ልሂድ ብዬ ቤተክርስቲያን ሄጄ ቅዳሴ 2 ሰዓት ሙሉ ቆሜ ሳስቀድስ የምቆመው አቋቋምና እግር ኳስ ለማየት 2 ሰዓት ሙሉ 90 ደቂቃ ሙሉ የምቆመው አቋቋም ይለያያል። በጣም ነው የሚለያየው። ልስገድ ብዬ የምሰግደው ስግደት የሚያወጣብኝ ላብና ጠዋት ተነስቼ ጂም ልስራ ወይም ስፖርት ልስራ ብዬ ከሆነ ሰፈር ወደ ሆነ ሰፈር ስሮጥ የሚወጣኝ ላብ ይለያያል። የእምነት ላብና የስፖርት ላብ፣ የእምነት ጾምና የረሃብ አድማ ይለያያል። ሰው እስከ 6 ሰዓት ጾመ ማለት እስከ 6 ሰዓት ድረስ መጾሙን ጠብቆ አሪፍ አሪፍ ምግቦችን የሚበላ ከሆነ ይህ ሰው ሰዓትን ነው ጠብቆ የበላ ወይም ደግሞ የረሃብ አድማን ያደረገው። በተለይ ጠዋት የምንበላውን ምግብ ትተነው 6 ሰዓት ላይ መልሰን የምንበላው ከሆነ ይሄ የረሃብ አድማ ይባላል። በፈቃደኝነት ሆድን ከምግብ ከልክሎ ከዛ በኋላ መልሶ ደግሞ እንደገና ሆድን መካስ ማለት ነው። ይሄ ደግሞ አይፍ እንትን የለውም፣ ህይወትነት የለውም። ሰው መጾም ያለበት ዓይን ይጹም እግር ይጹም እንደተባለ ሁሉ ወይም አንደበት ይጹም ጆሮ ይጹም እንደተባለ ሁሉ ሰው መጾም ያለበት ደስ ብሎት ነው። ወዶ ፈቅዶ ነው መጾም ያለበት። በጾም ውስጥ የሚገኘውን ኃይል አምኖ ነው መጾም ያለበት። ከዛ ውጭ ግን ህይወትነት፣ ተስፋ፣ እምነት፣ ፍቅር የሚባሉ ነገሮችም ጭምር አብረው የሚሰጡ ስለሆኑ በጾም ውስጥ ከበሬ ስጋ ተከልክለን የሰውን ስጋ በሐሜት የምንቦጭቅ ከሆነ ጾሙ ለኛ ምንም ጥቅም የለውም። ሰው በጾም ውስጥ ቅቤ እንዳይሸተኝ እያለ አፍንጫውን አፍኖ ግን ለዘማዊነትና ለአመንዝራነት ሽቶ ተለቅልቆ የሚወጣና ወንዶችን ወይም ሴቶችን ለማጥመድ የሚወጣ ከሆነ ምን ጥቅም አለው? ከሚበላው ቅቤ አፍንጫውን ጋርዶ ከሚወጣ ቅቤ የሸተተው ራሱን ከመሰናክል ቢያድን ነው የሚሻለው። ቅቤ አፍንጫውን ይሽተተውና ችግር የለውም። ከዛ ሽቶ ነስንሶ ሴቶችን ለመሳብ ወይም ወንዶችን ለመሳብ የምታረገው ነገር በሙሉ ይቅርብህ። አያችሁ፣ ስጋ ቤት ከተንጠለጠለው ልኳንዳ ከተንጠለጠለው ስጋ መከልከል እንጂ የሰውን ስጋ ከመቦጨቅ መከልከል ምን ማለት እንደሆነ የሚገባን ጾምን ስንቀድሰው ነው ማለት ነው። እንዲያውም አንድ የሆነ ቀልድ ጣል ላድርግላችሁ እስቲ፣ የምታውቁት ምናልባት ካላችሁ አብራችሁ ትቀልዳላችሁ። እና አንድ የሆነ ሰው ከጓደኛው ጋር ሲያወራ እባክህ ሰሞኑን አንድ የሆነ ደብዳቤ ደርሶኛል ይለዋል። ምንድን ነው እሱ ሲለው ከአሁን በኋላ ከሚስቴ ጋር ካየሁህ እገልሃለሁ፣ አጠፋሃለሁ የሚል ደብዳቤ ደረሰኝ ሲለው ታዲያ ከሚስቱ ዞር ማለት ነዋ አለው ጓደኛው መልሶ። እሱማ መች ከበደኝ፣ የየትኛዋ ባል ይህን ወረቀት እንደጻፈልኝ አላወቅኩም ነበር አለው። እና ያስጨነቀው ምንድን ነው? የደብዳቤው እገልሃለሁ ከሚስቴ ራቅ የሚለው ሳይሆን ብዙ ሴቶችን ይቀርብ ስለነበር ይሄ ሰው ወይም ብዙ ሴቶችን ያማግጥ ስለነበረ ሁሉንም መተው አልፈለገም። ደብዳቤው ያሳሰበው የየትኛዋ ባል፣ የየትኛዋ ሚስት ወይም የየትኛዋ ሴት ውሽማዬ ባል ነው እንደዚህ የላከብኝ ብሎ ነው እንግዲህ። ስለዚህ ጾም ስንጾም ተዉ አታድርጉ፣ ከዚህ ነገር ራቁ በምንባልበት ሰዓት ከምን ከምን ራቁ እንደተባልን ፈልገን ነው መውጣት የምንፈልገው እንጂ አጠቃላይ ክፉ ከሚባል ነገር በሙሉ መራቅ አንፈልግም። መምህር እንትን ጾም አለው እንዴ፣ በጾም ውስጥ ይሄን ባደርግስ ብለን ሕሊናችን እያወቀ ግን ከሕግጋት አንጻር ብቻ እንደ ኦሪታውያን መኖር የምንፈልግ ሰዎች አለን። በቃ ከዚህ ነገር ራቅ ነው ራቅ ነው። ብዙ ሴቶችን ያማግጥ ነበር ይሄ ሰው። ከሚስቴ ትርቃለህ ወይስ አትርቅም ሲባል ኦሆ ከዚህኛው ሰውዬ ሚስት ብቻ ሳይሆን ከሁሉም ሴቶች መራቅ አለብኝ ብሎ መተው ነው የነበረበት። ይሄ ሰው ግን ሐሳብ የሆነበት ማመንዘሩንም ማቆም አልፈለገም፣ መሴሰኑንም፣ እንዲሁም ደግሞ መመታትም አልፈለገም፣ መደብደብም አልፈለገም። ስለዚህ ሁለቱንም ወዶ አይቻልም። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም እንደሚባለው አንድ ባሪያ ለሁለት ጌቶች ሊገዛ አይችልም ብሎ ኢየሱስ የተናገረው ቃላት ለዚህ ነው። ወይ ለአንደኛው ባሪያ ለአንደኛው ጌታ ይገዛል፣ አንደኛውን ይተወዋል እንዳለው ለገንዘብና ለእግዚአብሔር መገዛት አትችሉም ብሎ ኢየሱስ ቃል በቃል የተናገረው። ለገንዘብ ለኢየሱስ ለጌታ አስተውሉ። ገንዘብንም ጌታ ብሎታል ኢየሱስ ክርስቶስ።
ለምን? በዚህ ምድር ላይ የገንዘብን ኃይልና ስልጣን ስለሚያውቀው ነው። እኛ ግን ምን አቅም አለውና አሁን አይደለም ገንዘብን ቀርቶ ዲያብሎስን ራሱ አሁን አንዳንድ ሰባኪዎች ትንሽ theoretically ትምህርት አለን እናውቃለን፣ አንድምታውን እናውቀዋለን፣ ዶግማውን እናውቀዋለን ብሎ የሚያስቡ ሰዎች እኛ እዚህ ስለ መናፍስት ስናወራ ወይም አንዳንድ ዲያብሎስ እንዲህ ያደርጋል ተጠንቀቁ፣ ይሄን ይሄን እንደዚህ አታርጉ ስንል እሱ ምን ስልጣን አለውና ነው እኔ ላይ እንደዚህ የሚያደርገው ይላሉ። አቤት ለንግግርም አንደኞች ነን። ብናውቅበት ከባድ ነበር። እንኳን አይደለም ዲያብሎስ ቀርቶ ገንዘብም ራሱ ጌታ ተብሏል። ዲያብሎስ ደግሞ የዚህ ዓለም አምላክ ተብሏል። ለምን? እየተመለከ ነው። መስዋዕት እየቀረበለት ነው። ዶሮ ይሰዋለታል፣ በግ ይታረድለታል፣ በሬ ይታረድለታል፣ ቡና ይፈላለታል፣ ሰው ይታረድለታል። ዝሙት ራሱ መስዋዕት ነው። ውሸት መስዋዕት ነው። አመንዝራነት፣ አለመጾም፣ ጸሎት ክፍል ቤት ውስጥ አለመኖሩ ራሱ ለመንፈሱ መስዋዕት ነው። ለምን? ዱርዬነት ነው። ቴሌቪዥን ረጅም ሰዓት ማየት፣ ቁጭ ብሎ ሶፋ ላይ ተጋድሞ remote ጨብጦ ረጅም ሰዓት አይቶ ከዛ እንቅልፍ ሰዓት ሲመጣ እያዛጉ መተኛት ራሱ ለዲያብሎስ መስዋዕት ነው። እንዴት ብትሉ ዲያብሎስ በተዘዋዋሪ መንገድ መስዋዕት እያስቀረበን መሆኑን ባለማወቃችን አለመጸለይ በራሱ መስዋዕት ነው። እንዲያውም ከዚህ በፊት ተናግሬያለሁ። ቤተክርስቲያናችን ኃጢአቶች ናቸው ብላ ከመዘገበቻቸው ብዙ ኃጢአቶች መካከል ወደ 60 ምናምን 62 ምናምን ኃጢአቶች ተመዝግበዋል። ከነዛ ውስጥ አንዱ በሰንበት ቀን ማስቀደስ እየቻሉ ተኝቶ መዋል ወይም አለማስቀደስ ነው። ስለዚህ ማስቀደስ ጽድቅ እንደሆነ ሁሉ አለማስቀደስ ደግሞ ኃጢአት ነው። አያችሁ፣ ለዲያብሎስ ኃጢአት ነው ብሎ የሚያስበው ምን ምን ነው? ከእግዚአብሔር መራቅንም ጭምር ነው። ክፉ አለመሆን አንድ ነገር ነው። አሁን ለምሳሌ ቤተክርስቲያን የማያገለግሉ፣ ቤተክርስቲያን የማይመጡ፣ ጉባኤ የማያዳምጡ ሆነው ቤታቸው ግን ጨዋ ሆነው የተቀመጡ አሉ። እነዚህ ሰዎች የእግዚአብሔርን ቃል ቢያውቁ መንፈሳዊ፣ ኃጢአትን ቢያውቁ ደግሞ ዓለማዊና ዘማዊ ሊሆኑ የተዘጋጁ የዲያብሎስ ወጥመዶች ናቸው። ጨዋ ሆኖ ቤት ውስጥ ያለ እግዚአብሔር ቃል የተቀመጡ። ስለዚህ እነዚህን ሰዎች ምን ይላቸዋል መጽሐፍ ቅዱስ በቅዱስ ጳውሎስ መልእክት ላይ? የዋሃንን በየቤቱ እየሄዱ የሚያጠምዱትን ይላቸዋል ሲናገር እነዚህ አሳሳቾችን የዋሃንን በየቤቱ እየሄዱ ያጠምዷቸዋል፣ ያሰናክሏቸዋል ብሎ ተናግሯል። እና ለፕሮቴስታንት እምነት፣ ለጆቫ እምነት፣ ለካቶሊክ እምነት፣ ለተለያዩ አይነት ሃይማኖት የስህተት ቃላቶች ወጥመድ የሚዘጋጁ እርግቦች ናቸው፣ የዋሃን ናቸው። እነዚህን ሰዎች ደግሞ ወደ መንፈሳዊ ወደ እግዚአብሔር ቤት ማምጣት ማስተማር ያስፈልጋል። እና ምንም እንኳን ክፉ ነገር ባያደርጉ እኔ ሰው ላይ ክፋት አስቤ አላቅም፣ ለምን ቤተክርስቲያን እሳለማለሁ? እኔ ሰው አምቼ ወይም ተሳድቤ አላቅም፣ ወይም ደግሞ ሌላ ነገር አድርጌ አላቅም፣ ምን ሆንኩኝና ነው ቤተክርስቲያን የምሳለመው ብሎ ቤታቸው የሚቀመጡ ሰዎች አሉ። አለመሳለምም ኃጢአት ነው። አለመሳለም ራሱ ለአጋንንት መስዋዕት መሆን ነው። እንዲያውም ካልተጠመቁ ሰዎች ወገን እንደሚመድብ ነው የሚያሳየው ትምህርቱ ራሱ። እና በዚህ በጾመ ሐዋርያት ምእመናን ለሐዋርያት ለመምህራን ይጾማሉ። እኛ ምእመናንም እንሁን መምህራንም እንሁን ለሰባኪያን ፍሬያማ እንዲሆኑ መጸለይ፣ ውጤታማ እንዲሆኑ መማጸን፣ እግዚአብሔር ሆይ በአንደበታቸው ላይ እደር፣ የጠፉትን መናፍቃንን ወደ ቤታቸው የሚመልሱ ሰባኪዎችን አብዛለን፣ በኃጢአት የተጨማለቁትን በንስሐ የሚመልሱ፣ በባዕድ አምልኮ የተጨማለቁትን ወደ አንተ አምላክነት፣ ወደ ንግስና፣ ወደ መንግስትህ፣ ወደ መንግስተ ሰማያት ይገቡ ዘንድ አምላክ አንተ ብቻ እንደሆንክ ያስተምሩ ዘንድ አንደበታቸውን አከናውን። የሰባኪያንን የኃጢአት ገበና እኛ እንሸፍናለን፣ ምንም እንኳን ኃጢአተኞች ቢሆኑም እኛ እንሸፍናለን። አንተ ደግሞ ሰባኪያንን በልባቸው እያስተማርክ በተግባራቸውም እየሰበከን እንኖር ዘንድ ፍቀድ ብላችሁ መጸለይ ነው የሚገባችሁ ምእመናን። ለምሳሌ ሙሴ ለምን ኢትዮጵያዊቷን ሴፕራን ወይም ሴፓራን አገባህ ብለው ሁለቱ እህትና ወንድሙ ተጣልተው ወይም ደግሞ ሰድበውት ነበረ። አሮን ወንድሙና ማርያም የምትባል እህቱ። የሙሴ እህት ማርያምና የሙሴ ወንድም አሮን ምንም እንኳን እግዚአብሔርን የሚያመልኩ ቢሆኑም ግን በስም ብቻ የሚያመልኩ ነበሩ። በተለይ አሮን ካህን ነው። ማርያም ደግሞ ምንም እንኳን ከበሮ ይዛ ከሙሴ ጋር በበረሃ ብትመታ ብትዘምር በከበሮ ብታሸበሽብም ግን ደግሞ ምእመን ናት። ምንም አይነት ማዕረግ ስልጣን አልተሰጣትም። ልክ ዛሬ ጽዋ ማህበር እንደምንለው ማለት ነው። ስለዚህ ለምን ወዳጄ ሙሴን ተቆጣችሁት?
ለምን ወዳጄ ሙሴን ተናገራችሁት ብሎ እግዚአብሔር ኢትዮጵያዊቷን በማግባቱ ስላጉረመረሙ ኢትዮጵያውያኖች ራሳቸው እኮ የኔ ወዳጆች ናቸው፣ እንዲያውም ከእናንተ ከእስራኤላውያን አብልጬ ኢትዮጵያን ነው የምወዳት ብሎ የተናገረበት ምዕራፍ አለ። እናንተ እስራኤላውያን ለኔ እንደ ኢትዮጵያውያን አይደላችሁምን ብሎ ሲናገር መቼም ከእስራኤል የበለጠ ኢትዮጵያን እንደሚወድ ማሳያ ነው። ያም ግን አብላጫ መሆኑ ማሳያው ምንድነው? ሳያዩ የሚያምኑ ብፁዓን ናቸው ስለተባለ ነው። ስለዚህ ሙሴ ኢትዮጵያዊቷን በማግባቷ ሲያጉረመርሙ እግዚአብሔር አሮንን የቀጣው እንዴት አድርጎ ነው? ካህን ስለሆነ ለብቻው ወደ ተራራ ሸሽጎ ወስዶ ቀጣው፣ በለምጽ ቀጣው፣ በሚያቃጥል የቆዳ በሽታ ማለት ነው። ማነች ስሟ? ማርያምን ግን እህቱን ምእመን ስለሆነች በሕዝብ ፊት የተቀጣችው ወይም ደግሞ ምእመን ስለሆነች እዛው በመንደሯ ሆና ተቀጣች። አሁንም ካህናት እግዚአብሔርን በሚያስቀይሙበት ሰዓት በባዕድ አምልኮም ይሁን በኃጢአት በገንዘብም ይሁን በማንኛውም አይነት አገልግሎቶቻቸው ጥቅማ ጥቅምን አስቀድመው ሴሰኝነትን አመንዝራነትን አስቀድመው ለመንጋው ሳይራሩ መሰናክል ሊሆኑ የተዘጋጁ አባቶች ቢሆኑም እንኳን እግዚአብሔር ደብቆ በጨጓራ በሽታ፣ በኩላሊት፣ በካንሰር፣ በተለያዩ አይነት የውስጥ ድብቅ በሽታዎች በደንብ አድርጎ ይቀጣቸዋል። በፊት ለፊት ግን አይቀጣም። ስለዚህ እግዚአብሔር የሚቀጣበት የራሱ የሆነ መንገድ አለው። ያንንም ጭምር ነው እናንተ የምትጾሙላቸው። የሚገርማችሁ እግዚአብሔር ሆይ ሚስጥርህን፣ ገበናህን፣ የቤትህን ጉድ በካህናት ልብ ውስጥ እንዲቀመጥ ስላደረግ እኛም ደግሞ ካህናትን እንድትምራቸው፣ ካህናትን ይቅር እንድትላቸው እንጸልያለን፣ እንጾማለን ብላችሁ ምእመናን የግድ በጾመ ሐዋርያት መጾም አለባችሁ። ማራቸው፣ ይቅር በላቸው። እነሱ መንጋውን በትነው ለጥቅማቸው የሚሮጡ ናቸው። በሰቆቃወ ኤርሚያስ ምዕራፍ 1 ቁጥር 19 ላይ ካህናቶቼና ሽማግሌዎቼ መብልን ፍለጋ ወደ ከተማ ሄደው ሞቱ፣ በዛውም ቀሩ ነው የሚለው። ስለዚህ ይሄንን ትንቢት እንዳይፈጸምባቸው አስቡት። ትንቢተ ኤርሚያስ ላይ በሰቆቃወ ኤርሚያስ ላይ የተጻፈው ለሐዲስ ኪዳን የሚሆኑ ካህናቶች ትንቢት ነው የተነገረው። መቼም ትንቢተ ዳንኤል፣ ትንቢተ ሕዝቅኤል እየተባለ ለኦሪቱ ብቻ አይደለም ወይም ክርስቶስ ለሚወለድበት ዘመን ብቻ ሳይሆን በዓመተ ምሕረት ውስጥም ያልተፈጸሙና የተፈጸሙ ትንቢታት ስላሉ ገና ይቀጥላል እስከ ዓለም ፍጻሜ ድረስ አንዳንድ ትንቢቶች ይቀጥላሉ። ካህናቶቼ ሲል የትኞቹንም ጭምር ነው? የሐዲስ ኪዳንንም ጭምር ነው። ምክንያቱም እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽመው እንጂ ብሏል በማቴዎስ ወንጌል ምዕራፍ 5 ላይ ሕግና ነቢያትን ልሽር አልመጣሁም ልፈጽመው ነው የመጣሁት ይላል። ወደ ትምህርታችን እንመለስ። ስለዚህ ለመምህራን የግድ እናንተ መጾም አለባችሁ። ልክ ውጤታማ እንድንሆን አሁን ለምሳሌ ተስፋ ስላሴ ብላችሁ በጸሎት አስቡኝ፣ አጋንንት እየተፈታተነኝ ነው፣ ወንጌል እንዳላስተምር አንደበቴ እንዳይናገር እንዳይመሰክር፣ እግሬ እንዳይዘዋወር፣ ለእግዚአብሔር እንዳይዘምር፣ አንደበቴ ቀናውን ነገር እንዳይናገር በደብተራ መተት ሊይዙኝ ስለሆነ ጸሎት አድርጉልኝ በምልበት ሰዓት ከእናንተ መካከል እግዚአብሔር የባረከው የቀደሰው ጸሎቱ የሚሰማለት አይጠፋም። አብዛኛውን እንዲያውም በቅድስና ሕይወት ውስጥ የሚኖር ሰው የሚገኘው ከምእመናን መካከል ነው በዚህ ዘመን ብዬ ነው የማስበው እኔ። ስለዚህ እኔ እንኳን በትንሹ ቤተክርስቲያን ደቀ መዝሙር ብላ ስልጣን ሰጥታን ወደ እናንተ ስንመጣ ፍሬያማ እንድንሆን ጸልዩልን ስንል እናንተ በምትጸልዩበት ሰዓት ትምህርቱ ራሱ እናንተን መልሶ የሚለውጥ በእኔ አንደበት ላይ ሆኖ ወይም በሰባኪዎች በመምህራን አንደበት ላይ ሆኖ እናንተን የሚቀይር እንዲሆን ይፈቅዳል ማለት ነው። በጎ በጎውን እየመረጣችሁ ብቻ ትሰማላችሁ፣ ክፉ ክፉውን የሰባኪውን መጥፎ መጥፎ ቃላቱን ትተውታላችሁ። አንድ ልጅ ምን አለኝ? ከማህበረ ቅዱሳን ውስጥ ነው። እኔ ማህበረ ቅዱሳን ውስጥ አባል በመሆኔ ደስተኛ ነኝ አለ። በጣም ደስ ይለኛል፣ ብዙ ነገሮች እንዳውቅ አድርገውኛል። ግን ስለ መናፍስት ሚስጥር በፍጹም አልገባቸውም። ስለዚህ አለ እናንተ የምታስተምሩትን ሰምቼ መንፈሳዊ ውጊያ ውስጥ ነኝ፣ እነሱ የሚያስተምሩትን ሰምቼ ደግሞ መናፍቃንን ለመርታት የእውቀት ውጊያ ውስጥ ነኝ ያለው። ሁሉም የራሱ ጥግ አለው። ስለዚህ እንዲህ ያለ ሁለቱንም አማክሎ የሚሰማ ለመምህራን ሁሉንም ክብር የሚሰጥ ወይም ደግሞ አስተምህሮ የሰማውን አስተምህሮ እውነት እኮ ነው ይሄ ነገር በዚህ በዚህ ቦታ ላይ እንደዚህ ሰምቼ ነበረ፣ እነዚህ ሰዎች ከመጽሐፍ ቅዱስ ጥቅስ ነው የሚያወጡት፣ የሚያነቡት፣ የሚናገሩት የቤተ ክርስቲያን ቃል ነው፣ ቃላቱ የቤተ ክርስቲያን ቃላት መሆኑን ደግሞ በሕሊናዬም እረዳዋለሁ ብሎ በበጎ መልኩ ተሳስተንም እንኳን ቢሆን ማለት ነው በበጎ መልኩ ተርጉሞት ያስተውለዋል። ሐዋርያት የሆነ ጊዜ ላይ ኢየሱስን እንዲህ ብሎ ጠየቁት ይላል። ጌታ ሆይ በስምህ አጋንንትን የሚያወጣ አንድ ሰው አየን፣ ከኛ ማህበር ውጭ የሆነ ሰው ማንነቱንም አናውቀውም። በኢየሱስ ስም ውጡ እያለ አጋንንትን ሲያስወጣና ሰዎችን ሲፈውስ አየነው። ምን እንበለው እናስቁመውን አሉት ይላል። ከዛ ጌታችን የመለሰው መልስ በጣም ደስ የሚል መልስ ነው። እንዲያውም ከመጽሐፍ ቅዱሱ ላይ ላንብብላችሁ። በማርቆስ ወንጌል ምዕራፍ 9 ላይ ነው። አዎ ምዕራፍ 9 ከቁጥር 34 ጀምሮ ያለው ላንብብላችሁ። ዋናው ሐሳብ ከዛ ጋር ነው የሚጀምረው። ከቁጥር 33 ወደ ቅፍርናሆምም መጣ፣ በቤትም ሆኖ በመንገድ እርስ በርሳቸው ምን ተነጋገራችሁ ብሎ ጠየቃቸው። ይኸውላችሁ በመንገድ እርስ በርሳቸው ምን ተነጋገራችሁ ብሎ ጠየቃቸው ይላል። ኢየሱስ ክርስቶስ ምን እንደተነጋገሩ ያውቃል፣ ሰምቷል። ግን ስለተነጋገሩት ነገር እንዲነግሩት ከአንደበታቸው እንዲወጣ ራሳቸው እንዲህ ብላችሁ አልነበረምን ሲላቸው እንደ ምትሃት እንዳይቆጥሩት ራሳቸው እንዲመሰክሩ ስለፈለገ ነው። አምላክ ሆኖ ሳለ ሰው ነው፣ ሰው ሆኖ ሳለ አምላክ ነው። ግን የጠየቃቸው ሐዋርያት የተናገሩት ነገር ትክክል እንዳልሆነም እንዲረዱ ነው። እነርሱ ግን በመንገድ እንዲህ አሉ ይላል። ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ ይላል። አሁን ለምንድን ነው ዝም ያሉት? ውይ የተናገርነው ንግግር እኮ ልክ አልነበረም። ኢየሱስ ክርስቶስ ከኛ ጋር ሆኖ ማነው ትልቅ ማነው ትንሽ መባባል የለብንም። ከሁላችንም ትልቅ ወይም የሁላችንም አባት እሱ እያለ እኛ እንዴት ማነው ታላቅ ማነው ታናሽ እንባባላለን ብለው በልባቸው አስበው አፍረው ዝም አሉ ይላል። ኢየሱስም እንዲህ አለ፣ ተቀምጦም 12ቱን ጠርቶ እንዲህ አላቸው። ለብቻቸው ሐዋርያትን ለይቶ ማለት ነው። አሁን አገልጋዮችን ነው እንግዲህ አሁን ጾመ ሐዋርያት የሚለውን ነገር እንድታስተውሉ ስለምፈልግ ነው። ተቀምጦም 12ቱን ጠርቶ እንዲህ አላቸው፣ ሰው ፊተኛ ሊሆን ቢወድ ከሁሉ በኋላ የሁሉም አገልጋይ ይሆን ዘንድ ይሁን አላቸው ይላል። በጣም የሚገርም ነው። ሰው ፊተኛ ሊሆን የሚወድ ማለት መጀመሪያ አንደኛ የበላይ ሊሆን የሚፈልግ ሰው ሁልጊዜ ከኋላ ይሁን። በሰው ቤት ስትገቡ ሶፋ ላይ ሮጣችሁ ሄዳችሁ አትቀመጡ እንደማለት ነው። መሬት ወይም ተራ ወንበር ላይ ተቀመጡና አይደለም ና ና እዚህ ነው የሚገባህ አንተ ተብላችሁ ብትከበሩ ነው የሚሻለው። ራሳችሁን አታክብሩ፣ ራሳችሁን ከፍ ከፍ አታድርጉ እያለ ነው። አሁን ሐዋርያት እኔ ነኝ ታላቅ እኔ ነኝ ታላቅ ይባባሉ ነበረ፣ ወይም ደግሞ እሱ ነው ታላቅ ይሉ ነበረ። ጌታችን ግን ራሳችሁን ዝቅ አድርጉ አላቸውና ምሳሌ ሲመስልላቸው ቁጥር 36 ላይ እንዲህ አለ። ሕፃንም ይዞ በመካከላቸው አቆመው፣ አቅፎም ብድግ አደረገውና እንዲህ አለው ይላል ለሐዋርያት፣ እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን እንጂ እኔን አይቀበልም አላቸው ይላል። አስተውሉ። ኢየሱስ የማን አንደበት ነው? የማን ቃል ነው? የአብ ቃል ነው። አስተውሉ። አብ ልብነት፣ ወልድ ቃልነት፣ መንፈስ ቅዱስ እስትንፋስነት ሆኖ በኢየሱስ ክርስቶስ ውስጥ አሉ። እኔ የምናገረው አብ የሚነግረኝን ነገር ነው የሚለው ለዚህ ነው። የተዋህደው የድንግል ማርያምን ስጋ ስለሆነ በሰው ሰውኛ እኔ እያለ የሚያወራው ምንም እንኳን በተዋህዶ ቢሆንም ግን እኔን ሳይሆን የላከኝን ነው የሚቀበለው፣ እኔን አትቀበሉኝም የሚለው ያ የተዋህደው ስጋ ኃይል ያገኘሁት ወይም ደግሞ በቃልነት መጥቶ ያደረብኝ እሱ ነው እኔን እንደዚህ ኃይለ ቃል እንድናገር የሚያደርገኝ እንጂ እኔ በራሴ አቅም የለኝም እያለ ስጋ በራሱ እየመሰከረም ጭምር ነው። ሁለቱም በተዋህዶ እያወሩ ነው። አሁን ወደ ዋናው ሐሳብ ልምጣላችሁ። ዮሐንስም መልሶ እንዲህ አለ፣ መምህር ሆይ አንድ ሰው በስምህ አጋንንትን ሲያወጣ አየነው ይላል። ማን እንደሆነ አያውቁትም ሰውየውን። አስቡት፣ ኢየሱስ 12ቱን ሐዋርያት መርጧል። ሌላ 13ኛ ሰው አንዱ የሆነ ማንነቱ የማይታወቅ ግለሰብ ራቅ ብሎ አጋንንትን ሲያወጣ ያየዋል። አንድ ፕሮቴስታንት ኦርቶዶክስን ሲያታልላቸው ምን አለ? ምናልባት ይሄ ለብቻው ራቅ ብሎ አጋንንትን የሚያወጣው ወይም ደግሞ በኢየሱስ የሚያመነው እኛ እንሆን እንዴ ከኦርቶዶክስ ቀጥሎ እያለ አውቆ ኦርቶዶክሳን ለማታለል የተጠቀመበትም ቃል አለና ግን እንደዛ አይደለም የሚተረጎመው። እንዲህ ይላል ዮሐንስ መልሶ፣ መምህር ሆይ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ስለማይከተለንም ከለከልነው አለው። እንግዲህ ከኢየሱስ ጋር አብሮ ስላልተከተለ ማለት ነው። እነሱ በመከተል ነው የሚያምኑት፣ አብሮ ከእነሱ ጋር መቀላቀል ነበረበት። ኢየሱስ ግን እንዲህ አለ፣ በስሜ ተአምር ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት ይላል። አሁን በስሜ ነው ያለው። ሌላ ምዕራፍ ላይ በስምህ አጋንንት አላወጣንምን ይሉኛል። እንደገና ደግሞ ሌላ ምዕራፍ ላይ ደግሞ በማቴዎስ ወንጌል ላይ ደግሞ በስሜ ይመጣሉ ብሎ ይናገራል። አሁንም እዚህ ጋር ደግሞ በስሜ ተአምር ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት ይላል። ምን ማለት ነው? አሁን ኢየሱስ በስሜ ተአምር ሰርቶ ነው የሚለው። በኢየሱስ ክርስቶስ ስም ተአምር ሰርቶ በእኔ ላይ ክፉ መናገር የሚችል የለም። አስተውሉ። አጋንንትን በኢየሱስ ስም ውጣ ብሎ ግን መልሶ ኢየሱስን ደግሞ ፍጡር ማለት ወይም አማላጅ ማለት ስድብ ነው። አያችሁ፣ ሁለቱ ይለያያል። በስሙ አጋንንት ከወጣ አጋንንት ያወጣው ያ ስም አምላክ ነው፣ ፈጣሪ ነው፣ እሱ ተማላጅና ተለማኝ እንጂ አማላጅ አይደለም ብሎ ማመን ከኢየሱስ ክርስቶስ ጋር በፍቅር አንድ ህብረት መሆን ነው። ስለዚህ ስለ ሌላ ሃይማኖት አይደለም የሚያወራው ማለት ነው። በስሜ ተአምር ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል፣ ክፉ መናገር ማለት ኢየሱስን ፍጡር አድርጎ ብቻ ነብይ፣ እንደ ሙስሊሞች ነብይ ብቻ አድርጎ፣ እንደ ካቶሊኮች ሁለት ባህሪ ብሎ፣ እንደ ፕሮቴስታንቶች ፍጡርና አማላጅ ብሎ አዋርዶ፣ እንደ ፓጋኖች ደግሞ የሆነ ዘመን የመጣ ፈላስፋ ብሎ ክፉ ነገር በእኔ ላይ ክፉ ነገር መናገር የሚችል ማንም የለምና አትከልክሉት ይላል። ስለዚህ በኢየሱስ ስም ብሎ አንድን አጋንንት ካስወጡ በኋላ የኢየሱስ ስም ተአምር እንደሰራ አውቆ ኢየሱስን የሚሳደብ የለምና ኢየሱስን ሳያውቁት እንደተሳደቡ ሳያውቁት ግን የሚሳደቡ ሰዎች አሉ። ስለዚህ በኢየሱስ ስም አጋንንትን ውጣ ያለ ሁሉ አንድ አይደለም። ግን ውጣ ካለ በኋላ አጋንንትን ካስወጣ በኋላ ስለኔ ያለው አመለካከት ምን አይነት ይሆን ነው ቃላቱ። ውጣ ብሎ አጋንንትን ያስወጣበት ያ ስም የትኛው ስም ነው? በስሜ ይመጣሉ ያልኳችሁ የሐሰተኛው የሐሳዊ መሲህ ተንኮል ያለበት ኢየሱስ የሚለው ስም ነው ወይስ ትክክል የኔን ስም ይዞ ጠርቶ እኔን አምላክ የአብ ልጅ እና የማርያም ልጅ ብሎ ሁለቱንም በተዋህዶ የሚቀበል የሚል ትርጉም አለው። ከዛ ወረድ ይልና በጣም ደስ የሚል ቃላት ተናገረ። ቁጥር 40 ላይ የማይቃወመን እርሱ ከኛ ጋር ነውና። አያችሁ፣ የማይቃወመን እኛ ኦርቶዶክሳውያን የምናስተምረውን ትምህርት የማይቃወመን ከኛ ጋር ነው። አሁን የማይቃወመን ማን ነው? እስቲ እዩት። እስቲ በትንሹ እንኳን እስቲ እዩዋቸው ከኦርቶዶክስ የወጡ ተሐድሶች እንኳን እንዴት ቤተክርስቲያንን እንደሚሰድቧትና እንደሚነቅፏት፣ ግን ከኛ ጋር አይደሉም። መጀመሪያም ይላል አብ ሲናገር እኮ ኢየሱስ ክርስቶስ አብ ያልተከለ ሁሉ ይነቀላል ይላል። ከኛ ጋር ያልሆነ ሁሉ ከኛ ጋር አይደለም፣ ያስታውቃል፣ ምልክት አለው ማለት ነው። ስለዚህ የማይቃወመን እርሱ ከኛ ጋር ነውና ይላል። የማይቃወመን ማርያምን አማላጅ ብለን በማስተማራችን የማይቃወመን፣ መላእክት ያማልዳሉ፣ ይራዳሉ፣ ሰውን ያግዛሉ ብለን ስናስተምር የማይቃወመን ከኛ ጋር ነው። አያችሁ። እንዲሁም ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን በማመናችን የማይቃወመን፣ አብ ወልድ መንፈስ ቅዱስ ማለት ሥላሴ ማለት ነው ብለን ስናስተምር የማይቃወመን፣ አምስቱን አዕማደ ምስጢር የማይቃወም፣ ሰባቱን ምስጢራተ ቤተክርስቲያን የማይቃወም እሱ ከኛ ጋር ነው። እንዲሁም አጋንንትን የምናወጣበት የኢየሱስ ክርስቶስ ስም ከሁሉ በላይ ስም እንደሆነ አምኖ በኢየሱስ ክርስቶስ ስም የሚጠመቅ፣ በአብ በወልድ በመንፈስ ቅዱስ የሚጠመቅ የማይቃወመን እሱ ከኛ ጋር ነው። እጅግ የሚገርም ነው። ስለዚህ በአሁኑ ሰዓት ሐዋርያትና ሰባኪያን የኛ የኦርቶዶክስ ሰባኪያን ናቸው ወይስ በልባቸው የሌላ ናቸው? አንደበታቸው ላይ ምን አይነት ቃላት ነው ያለው? እውነት የማይቃወሙ ከሆነ ከኛ ጋር ናቸው። ግን መሰሪዎች ከሆኑ የኛ አይደሉም። የክርስቶስ ስለሆናችሁ ይላል ቁጥር 41 ላይ፣ የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ ይላል። የክርስቶስ ስለሆናችሁ ራሱ ክርስቶስ አይደለ? የኔ ስለሆናችሁ ለምን አይልም? ለምን የክርስቶስ ይላል? ክርስቶስ ማለት ንጉስ ማለት ነው። የንጉስ ልጅ ስለሆናችሁ ማለት ነው። ወይም ቅቡ የተቀባ ንጉስ ማለት ነው። የተቀባው ንጉስ ያ ማለት በባህሪው ነው የአብ ልጅ የሆነው፣ በባህሪው የአብ ልጅ ነው። አስተውሉ። የአብ ልጅ የሆነው በባህሪ ነው፣ በጸጋ አይደለም። ስለዚህ የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ፣ በስሜ ጽዋ ውሃ የሚያጠጣችሁ፣ የመድኃኔዓለም ዝክር፣ የመድኃኔዓለም ጽዋ ቃሉን የሚነግራችሁ በስሜ ነው የሚለው፣ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ በእኔ የሚያምኑት ከሚያምኑት ከነዚህ ከታናናሾች አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ባህር ቢጣል ይሻለው ነበረ ይላል። ግልጽ ቋንቋ። ከላይ 41ና 42ን ቁጥርን ስታነጻጽሩት አንድ ላይ ተያያዥ ናቸው። ከላይ የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ አለና በሐረግ በአራት ነጥብ ዘጋውና እውነት እላችኋለሁ አለና ከዛ በእኔ ከሚያምኑት ከነዚህ ከታናናሾች ማለት ምእመናንን እኮ ነው። ከነዚህ እንግዲህ ሐዋርያትን ለብቻቸው 12ቱን ጠርቶ ለብቻቸው ነው የሚያናግራቸው። ከነዚህ ከታናናሾች የሚለው ደግሞ ምእመናንን ነው። አንዱን የሚያሰናክል ሲል አሁን ሰባኪዎች መድረክ ላይ ቆመው ስለማያውቁት ነገር ይናገራሉ። እገሌ እኮ እንደዚህ ነው፣ እገሌ እኮ እንደዚህ ነው እያሉ ስለማያውቁት መረጃ ዝም ብለው እንደፈለጉ ይቀደዳሉ። ግን ምን ያህል ሰው እያሰናከሉ እንደሆነ አያውቁትም። ምን ያህል ሰው ንስሐ እንዳይገባ፣ እንዳይጠመቅ፣ እንዳይጸልይ፣ እንዳይሰግድ እያደረጉት እነሱ ያስተማሩ ነው የሚመስላቸው። ከዛ ቀጥሎ ደግሞ አገልጋዮች አገልጋይነታቸውን ረስተው ደሞዝተኝነትና ቅጥረኝነታቸውን ብቻ እያስተዋሉ ዝም ብለው በህዝቡ ጋር ተቀላቅሎ ሲኖሩ በየሆቴሉ በየምኑ በየምኑ ዝም ብሎ ሲንከራተቱና ሲያፌዙ ሲቀልዱ ተሳቀልን ብለው ሲተርቡ ምን ሲሉ ከታናናሾች አንዱን የሚያሰናክል ይላል። ማን? ከሰባኪዎች መካከል አንዱ ከምዕመናንን መካከል የሚያሰናክል ትልቅ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ባህር ቢጣል ይሻለዋል ይላል። ምን ማለት ነው? የወፍጮ ድንጋይ ሲባል ድንጋዩ ወደ ባህር ውስጥ ሲወረወር ይሰምጣል አይደለም? እንግዲህ ሰውየውም የሚንሳፈፍ ነው የሚሆነው። ወደ ባህር የተጣለ ሰው መዋኘት ካልቻለ ቀዝፎ ይወጣል። መዋኘት ከቻለ፣ ካልቻለ ግን ድንጋዩ ላዩ ላይ ታስሮ ስለሆነ ባህር ውስጥ የሚወረወረው ድንጋዩ ሲሰምጥ ሰውየውም አብሮ እየጎተተው ሲሄድ ባህር ውስጥ ገብቶ ቢሞት ይሻለዋል ሰው ከሚያሰናክል። ያ ማለት ዓለም ውስጥ ሰምጦ አንደኛውን አመንዝራ አንደኛውን ዓለማዊ ሆኖ ቢቀር ይሻለዋል። ሰባኪ ባይሆንስ፣ አገልጋይ ባይሆንስ፣ ሰንበት ተማሪ ባይሆን፣ ካህን ባይሆንስ፣ የእግዚአብሔርን መስቀል በእጁ ይዞ ወይም ደግሞ ሰባኪ ነኝ ብሎ መድረክ ላይ ወጥቶ ባያስተምር ይሻለው ነበረ ለማሰናከል መድረክ ላይ ከሚቆም። አያችሁ፣ ዓለም እንቺ ባህር የተባለችው ዓለም ናት። መንደር ውስጥ ነው ወይም ደግሞ ጥልቅ ያለው መንደር ውስጥ ወደ ባህር ተጥሎ ድንጋይ ማለት ሸክም ነው፣ ኃጢአት ነው። ድንጋይ ታስሮበት ላዩ ላይ ማለት ከነ ኃጢአቱ ዝም ብሎ ዓለም ውስጥ ተቀምጦ የሆነ ጊዜ ነፃ መውጣት ሲፈልግ ነፃ ቢወጣ ይሻለው ነበረ። ግልጽ ነው። እጅህ ብታሰናክልህ ቆርጠህ ቁረጣት። ሁለት እጅ ኖሮህ ትላቸው ወደማይሞትበት እሳቱ ወደማያንቀላፋበት ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ወይም ደግሞ አንድ እጅ ቆራጣ ሆነህ ወደ ህይወት መግባት ይሻልሃል ይላል። አሁን የሚያወራው ስለ እጃችን ይመስላል። እጅ ግን ቤተሰብ ነው። ቀኝ እጅ ራስህ ነህ፣ ግራ እጅ ደግሞ ቤተሰብ ነው። ወይም ደግሞ ግራ እጅ ራስህ ነህ፣ ቀኝ እጅ ደግሞ ቤተሰብ ነው። እንደያ አኗኗራችን ይለያያል። በቤተሰብ እጅ ላይ ከሆንክ አንተ ግራ እጅ ነህ። ራስህን የምታስተዳድር ከሆንክ ደግሞ ቤተሰብህ ግራ እጅ ነው። ስለዚህ ሁለት እጅ ኖሮ ሲኦል ከምትገባ ማለት ቤተሰቦችህ በሙሉ አዳልሞቴን፣ ጠቋርን፣ ኦሰንጋላ፣ ኦፋብኮ፣ ፈደመናን፣ ታየ ከራማን፣ ዛሩን፣ ምኑን፣ ሟርቱን፣ አስማቱን ሲያመልኩ አብረን እናምልክ ሲሉ እሺ ብለህ አብረህ ከምታመልክና ሲኦል ከምትገባ ማለት ነው። ሁለት እጅ ኖሮህ ማለት አንተና ቤተሰባችሁ ሲኦል ከምትገቡ አይ ይሄን የምታመልኩ ከሆነ እኔ አልፈልግም እወጣለሁ፣ ብትችሉ ንስሐ ግቡ፣ ካልሆነ ግን እኔ ከዚህ ተለይቻለሁ ብለህ ራስህን ወይም ራስሽን ነፃ አውጪ። ከዚህ ነገር መለየት አለብህ ወይም አለብሽ። ጉንድሽ ማለት ወይም አንድ እጅ ቆራጣ ማለት ቤተሰብህ ካንተ ተለይቶ አንተ ከቤተሰብህ ተለይተህ ብቻህን ገነት ብትገባ ይሻላል። አልሰማ ካሉህ ውጣ፣ ራስህን ለይ። አብርሃምን ምንድን ያለው? ራስህን ለይና ከካራን ውጣ ከነአን ግባ ነው ያለው። ከቤተሰቡ ተለይቶ ታራ የሚባል አባቱን ትቶ ወንድሙንም ለጣዖት የተሰባ ወንድም አለው። የአብርሃም ወንድም በነገራችን ላይ ከእግዚአብሔር ይልቅ ጣዖት ይሻለኛል ወይም ደግሞ ድንጋዩ አማልክቶች ይሻሉኛል ብሎ ቤቱ ሲቃጠል አብሮ ገብቶ ተንደርድሮ ሄዶ አብሮ ገብቶ የተቃጠለ ሰው ነው የአብርሃም ወንድም። የአብርሃም አባትም ታራም ልክ እንደዚሁ ነው። እና አብርሃም ግን እግዚአብሔርን ስለወደደና አምላኩን ለማወቅ ወይም አምላኩን ለማምለክ የተዘጋጀ ፍጡር ስለሆነ ራሱን ለይቶ ወጣ። ስለዚህ ቤተሰቡን ትቶ ወጣ፣ አንድ እጁን ትቶ ወጣ ማለት ነው። አንድ እጅ ላይ ስንት ጣት አለ? አምስት ጣት አለ። ያ የቤተሰብ ምሳሌ ነው ማለት ነው። ከዛ እንዲህ ይላል ቁጥር 45 እና 46 ላይ እግርህ ብታሰናክልህ ቁረጣት፣ ሁለት እግር ኖሮህ ትላቸው ወደማያንቀላፉ እሳታቸው ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመጣል ይልቅ አንካሳ ሆነህ ወደ ሕይወት መግባት ይሻላል ይላል። እግር የተባለው የምትረግጥባቸው ቦታዎች ለምሳሌ ባዕድ አምልኮ ቦታ፣ ስራ ቦታ፣ ገንዘብ የምታገኝበት አንዴ እዛ አንዴ እዚህ እያልክ የምትልከሰከስበት የምትዞርበት ቦታ ሁሉ እንዳለ እግርህ ነው። እግርህ የሚሄድበት ቦታ ነው የምትዘዋወርበት፣ ፍላጎቶችህን የምታስፈጽምበት ነው። አይምሮህ የሚያዘው እግርህን ነው። እግርህ ደግሞ ሁሉም ቦታ ይሮጣል። ሁሉንም ቦታ እየዞርክ ከምትሞት ያም ጓደኛዬ ነው፣ ይቺም ጓደኛዬ ናት፣ ይህም ጓደኛዬ ነው እያልክ እያልን ሁላችንም ከምንንከራተት አንድ ቦታ ላይ ሆነን በአንካሴ እየሄድን ወደ አንድ አቅጣጫ ብቻ እየሄድን፣ አንካሴ ማለት አንድ ብቻ የሆነ አንድ ወይ እግዚአብሔርን ወይ ፍቅርን አንዱን ማለት ነው። አሁን እግዚአብሔርም ፍቅርም መንፈሳዊ ሕይወትም ሃይማኖትም እንደ አንድ ይወሰድና ዓለማዊ ሕይወት ደግሞ አንድ ነው። አንዱን ምረጥ ነው። ቅድም እንዳልኳችሁ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ስለዚህ ይህ እግር የተባለው ምኞት ነው። ከዛ ደግሞ ይመጣና ቁጥር 47 ላይ ዓይንህ ብታሰናክልህ አውጥተህ ጣላት፣ ቆረጣት፣ አውጣት፣ ሁለት ዓይን ኖሮህ ትላቸው ወደማይሞትበት እሳቱ ወደማያንቀላፋበት ወደ ገሃነመ እሳት ከመጣል ይልቅ አንዲት ዓይን ኖሮህ ወደ እግዚአብሔር መንግስት መግባት ይሻልሃል ይላል። ዓይን የተባለች ሚስት ወይም ዓይን የተባለ ባል ነው። ይህን ትምህርት የምታዳምጭ እህቴ ለባልሽ የተነገረ፣ ይህን ትምህርት የምታዳምጥ ወንድሜ ለሚስትህ የተነገረ ነው። የኔ የምትላት ሚስትህ፣ የኔ የምትይው ባልሽ ነይ እንሂድ እናምልክ፣ ጠንቋይ ቤት የሆነ ቦታ ሌላ ሃይማኖት ቦታ ነይ እንዘምር እናምልክ እያለ ወደማይመስለው ወደማይመች ቦታ እንሂድ ቢልሽ፣ ወይም ደግሞ አላስፈላጊ የሆነ ቦታ እንሂድ፣ እንጨፍር፣ እንብላ፣ እንጠጣ፣ ይቅርብን መንፈሳዊ ሕይወት እያለ ከመስመር ሊያወጣሽ ቢሞክር ወይም ሊያወጣህ ቢሞክር፣ ልታወጣህ ብትሞክር፣ አይ ይሄ ነገር ይቅርብን ብለህ ንገራት። አልሰማም ካለችህ ግን ፈታሃት፣ አንቺ ከእግዚአብሔር አትበልጭብኝም ወይም አንተ ከእግዚአብሔር አትበልጥብኝም ብለህ ሚስትህን ካንተ ለይ፣ ራስህን ገንጥለህ አውጣና ብቻህን ገነት ግባ። ምክንያቱም እሷ አሰናክላህ ሲኦል ከምትገባ ብቻህን ገነት ገብተህ ወይም ደግሞ ብቻህን ሱባኤ ገብተህ በዓት ውስጥ ገብተህ ብትለምንላት ነው የሚሻለው። ተፋተህ ይሻላል። ከእግዚአብሔር ይልቅ ሚስትህን አትውደድ። ከሚስትህ ይልቅ እግዚአብሔር ልትወድ ይገባሃል። ከኔ ይልቅ ልጆቹንና ሚስቱን ወይም ሀብት ንብረቱን የሚወድ ለኔ ሊሆን አይገባም ይላልና ይላል። አያችሁ። ከዛ ቁጥር 49 ላይ ሰው ሁሉ በእሳት ይቀመማልና፣ ሰው ሁሉ በእሳት ይቀመማልና መስዋዕትም ሁሉ በጨው ይቀመማል። አያችሁ፣ ሰው በእሳት ይቀመማል ለማለት እያንዳንዱ ፍጥረት የራሱ የሆነ መፈተኛና መለያ ኃይል አለው። እሳት ወርቅን እንደሚፈትነው፣ ቆሻሻውና ንጹህ እንደሚለየው መስዋዕትም ሁሉ በጨው ይቀመማል አለ። ጨው መራራ ነው፣ አስተውሉ። ጨው ዝም ብላችሁ ስትቀምሱት ጎምዘዝ ይላል። ግን ጨው ውስጥ ማነው ወጥ ውስጥ ጨው ከሌለ ጨው የለውም በእናታችሁ ትንሽ ጨው ጨምሩበት እንላለን። አይገርማችሁም ይሄ ነገር? ይኸውላችሁ ጨው የሌለው ወጥ አይጣፍጥም፣ ራሱ ጨው ደግሞ አይጣፍጥም። ምን አይነት ነገር ነው? አስተውላችሁታል? ግን ይሄን ነገር በባዶ ጨው ሲበላ የማይጣፍጥ ከሆነ ወጥ ውስጥ ሲገባ እንዴት ነው ወጥን የሚያጣፍጠው? ምላሳችን ሁለት ነው እንዴ? ይኸውላችሁ መንፈሳዊ ሕይወትና ዓለማዊ ሕይወት ይሄ ነው። ሰው ሁሉ በእሳት ይቀመማል ሲባል ሰው ፈተና ሲመጣበት ነጥሮ እንደ ወርቅ ቆሻሻውን አስወግዶ ጌጥ ይሆናል፣ የገነት ልጅ ይሆናል፣ የመንግስተ ሰማያት ልጅ ይሆናል። መስዋዕትም ሁሉ በጨው ይቀመማል ሲል ምን ማለት ነው? ይኸውላችሁ ፈተና ሰውን ነጥሮ ወደ ገነት መንግስተ ሰማያት የሚያስገባ መሆኑንና ስንፈተን የሚጣፍጥ ማንነት እንደሚኖረንና ስንፈተን ደስ ብሎን ከተፈተንን ፈተና በራሱ ጣፋጭ እንደሆነ የሚያሳይ ቃል ነው። ቁጥር 50 ላይ ጨው መልካም ነው፣ ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ ይላል። በምናችሁ? በነፍሳችሁ። የነፍስ ጨው ማን ነው? የነፍስ ጨው በነገራችን ላይ መከራ ነው። መከራን ስንቀበል ነፍሳችን ሁሉ ጊዜ ትጣፍጣለች። ይህ ደግሞ ለሰባኪዎች የተነገረ ቃል፣ ለአገልጋዮች የተነገረ ቃል ወይም ደግሞ ቤተክርስቲያን ላሉ ሰዎች ብቻ ሳይሆን ለምእመናንም ጭምር ነው። ማንም ሰው ምእመናንን ከታናናሾች መካከል እንዳያሰናክል እንደተባለ ሁሉ ማንም ደግሞ ታናናሽ የተባላችሁ በሙሉ ላይ ባሉ ሰዎች እንዳትሰናከሉ ራሳችሁን ፈትሹ፣ መርምሩ፣ መንፈስን ሁሉ መርምሩ እንደሚል ሁሉ የትኛው ሰባኪ የሚናገረው ቃላት ለነፍስ ይጠቅማል? እውነት የነፍሴ መድኃኒት የትኛው ትምህርት ነው? የትኛው ሰባኪ ንስሐ እንድገባ መርቶኛል? ታሪክ ብቻ የሚዘረዝር ወይም ደግሞ ዝም ብሎ 40 ደቂቃና 30 ደቂቃ ወይም የተሰጠውን የአየር ሰዓት ሸፍኖ የሚወርድ ሰባኪ የትኛው ነው? ለሕይወት የሚጠቅመኝ ስብከት የትኛው ነው ብላችሁ መርጣችሁ እንድታዳምጡ ብቻ ሳይሆን የምትሰሙትን ትምህርት ወደ ነፍሳችሁ አስገቡና እግዚአብሔር ዛሬ አስተማረኝ በሉ። ሰባኪው የተሳሳተ ቃላት እንኳን ቢኖር እናንተ በምትጾሙት ጾም፣ በምትሰግዱት ስግደትና ወደ እግዚአብሔር በምትቀርቡበት መልካም በጎ የሆነ ቅንነት አመለካከታችሁ ወንፊት ትሆናላችሁ። ምንን ያጠራል ማንነታችሁ? ሰባኪው የሚናገረውን የእግዚአብሔርን ቃል ያጠራውና አንጓሉ አንጓሉ ለሕይወታችሁ የሚጠቅመውን ነገር ብቻ ይይዛል። የቀረውን ታስወግዱታላችሁ። ሰባኪው ሰካራም ቢሆን፣ ሰባኪው ገንዘብ ወዳድ ቢሆን፣ ወይም ደግሞ አገልጋዮች በሙሉ እንዳለ ችግር ያለባቸው ቢሆን እናንተ ቤተክርስቲያን የምትመጡትም ሆነ ሰባኪያን ወይም አገልጋዮችን ወይም ቀዳሹን ወይም ደግሞ አቁራቢውን የምትመለከቱት የእግዚአብሔር አገልጋይ ስለሆነ ብቻ እንጂ ሕይወቱ እናንተን የሚቀይር ስለሆነ አይደለም። ከሆነ ይቀይራችሁ፣ ካልሆነ ግን እናንተን ሊቀይር የሚገባው ማን ነው? የእግዚአብሔር ቃል። አንደበቱ ላይ ያለው የእግዚአብሔር ቃል ነው። አንዲት አህያ ማር ጭና ብትመጣ ግን ገጣባ የሆነች አህያ ወይም ቁስላም የሆነች አህያ ብትሆን ማሩ የተጫነው ግን በአህያዋ ላይ ከሆነ አስተውሉ። ማሩ ወርዶ መሬት ላይ ሆኖ ብታገኙት ትበሉታላችሁ። አህያዋ ግን ቁስላም ስለሆነች ላትበሉት ትችላላችሁ። ግን እንዲህ አይደለም። መጽሐፍ ቅዱስ የሚናገረው ጨው መልካም ነው ይላል። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ ይላል። አስተውሉ። ያ አህያ ወይም ያ ቁስላም አህያ ወይም ገጣባ አህያ ጀርባው ላይ በግርፋት ወይም በጭነት ብዛት ነው እንደዛ የሆነው። ራሱን በራሱ ላይገሸልጥ ይችላል። ግን መከራ ሲበዛበት፣ ስቃይ ሲበዛበት፣ ወይም ደግሞ አህያዋን የሚነዳት ሰውዬ ሸክም ስላበዛባት ነው አህያዋ የተላላጠችው። እኛም ደግሞ አህያ የተባለው ስጋችን፣ ጭነት የተባለው ኃጢአት ወይም ደግሞ በዚህ ምድር ላይ ያለው ስጋዊ ኑሯችን፣ ያ አህያዋን የሚነዳት ሰውዬ ደግሞ አስተውሉ፣ አህያዋን የሚነዳት ሰውዬ ደግሞ ነፍሳችን ወይም ደግሞ ክርስትና ስብዕናችን ነው። አሁን ሁልጊዜ ለአህያዋ መጠነኛ የሆነ ወይም ደግሞ የሚመጥናትን ጭነት ካልሰጠናትና እረፍት ካልሰጠናት ቁስላም ትሆናለች። የምንጭናት ጭነት ወገቧን የሚጎዳ ቁስላም እንድትሆን የሚያደርጋት ቢሆንም ግን በሕይወት ትንቀሳቀሳለች፣ ትሄዳለች። ዝንቦች ሊያርፉበት ይችላል። ቁስሉ ላይ የተለያየ ነገር ሊያርፍ ይችላል። ግን እላይዋ ላይ የሚጫነው ዕቃ ግን ከቁስሉ ጋር መነጻጸር የለበትም። ማር ነው፣ ማር ነው በቃ። መቼም ማር አይፈስም እላይዋ ላይ፣ ግን በዕቃ ውስጥ ሆኖ ተሸፍኖ የሚመጣው። ያ ማለት ምንድን ነው? አንድ አገልጋይ በስጋው ደካማ ሊሆን ይችላል፣ እንደ ቁስላሙ አህያ። የጫነው ግን የክርስቶስን ቃል ነው፣ እንደ ማር የጫነው ማለት ነው። በሌላ አነጋገር ልግለጽላችሁና ማይክራፎን ቆመን የምናስተምርበት ማይክራፎኑ ከለሩ ከፈለገ fade ያድርግ፣ ይልቀቅ፣ ይጨመላለቅ፣ ቆሻሻም ይሁን ከለሩ የፈለገ ይዥጎርጎር፣ ዋናው እፍ ሙከራ 1 2 3 ብላችሁ ስትሉ ወደ speaker ኡ ድምፅ የሚያስተላልፍ ከሆነ የሚፈለገው ድምፅ ማስተላለፉ ነው። ስለዚህ በስመ አብ ሲል ያ ሰባኪው በማይክራፎኑ በኩል እናንተም በስመ አብ ትላላችሁ እንጂ ማይክራፎኑ ቆሻሻ ስለሆነ ይህ በዚህ ማይክራፎን በስመ አብ ስላለ እኔ አልቀበልም ትላላችሁ አትሉ። ስለዚህ ማይክራፎኑ ካህናት ሰባኪያን ነን ወይም ደግሞ የምናገለግለው ነን። የፈለገ አይነት ኃጢአት ቢኖርብን፣ የፈለገ አይነት ቆሻሻ ነገር ቢኖርብን፣ የእግዚአብሔር ቃል ግን ከሰባኪው ከተናጋሪው ከእግዚአብሔር አስተውሉ፣ ወይም ደግሞ ከቃሉ ተነስቶ በማይክራፎኑ በኩል አድርጎ ወደ ሞንታርቮ ወደ speaker ኡ ሲመጣ የግድ ልትቀበሉና ልትሰሙት የሚገባችሁ ቃል አለ። እሱም የሕይወት ቃል ከሆነ ነው። ተናጋሪው ማን ነው? እግዚአብሔር ነው ወይ? በኢየሱስ ስም የሚናገሩ ጠላቶች አሉ። ለምን በስሜ ይመጣሉ ብሎ ስለተናገረ እና የሰማችሁት ድምፅ ሔዋንን የሰማይና የምድር ንግሥት ሆይ እንደምነሽ ብሎ የሚለው የሚያታልል ቃል ነው ወይስ ድንግል ማርያምን አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ የሚለው የሕይወት ቃል ነው? የትኛውን ድምፅ የሰማችሁት ለይታችሁ ማወቅ አለባችሁ። ለምን ሔዋን በዲያብሎስ ድምፅ ተታላ ሞትን ስታመጣ፣ ድንግል ማርያም ደግሞ በቅዱስ ገብርኤል ድምፅ ተደስታ ይኩነኒ በከመ ትቤለኒ እንደ ቃል ይሁንልኝ ብላ ተቀበለችው ይላል። ይህንንም በየዋህነት ስለተቀበለች መርምራ ነው። ለዚያውም አንተ ማነህ ብላ ተመራምራ እናቴ ሔዋንን ያሳሳተ ዲያብሎስ እንዳይሆን ብላ ከአንድም ሁለት ጊዜ ነው ገብርኤል ሰላም ላንቺ ይሁን ሰላምታ ይገባሻል ያላት። የሚገርማችሁ ነገር ማርያም ኢየሱስ ክርስቶስ በውስጧ እንደሚጸነስ ወልዳውም ደግሞ ሰብአ ሰገል መጥተው እንደሚሰግዱ በልቧ ትጠብቀው ነበረ፣ ታውቅ ነበረ ይላል በሶስት በአራት ቦታ ላይ። ለምን ሲባል ድንግል ማርያም የሰማችው የሕይወት ቃል ነው ከቅዱስ ገብርኤል ላይ። አስቡት፣ ኢየሱስ ክርስቶስ ሊጸነስ ኢየሱስ ቃል አካላዊ ቃል በድንግል ማርያም ማህፀን ውስጥ ገብቶ ሰው ሊሆን አብሳሪ አድርጎ የላከው መላእክትን ነው። መላእክት ምን ያህል ትልቅ ስልጣን እንዳላቸው የምትረዱት በዚህ ነው። የእግዚአብሔር እንደራሴዎች ናቸው። ዘካርያስን ገብርኤል ሲያበስረው እንዲህን ያለው እግዚአብሔር ሂድና ዘካርያስን አብስረው ብሎ ነው የነገረው። ግን ተልኮ ሲመጣ ይዞት የመጣውን ቃል ከስልጣን ጋር ነው ይዞት የመጣው እንጂ ዝም ብሎ ቃል ብቻ ተናግሮ ልክ እንደ አንድ የቤተ መንግስት ባሪያ ሂድና መልእክት አድርስ፣ ደብዳቤ አድርስ ተብሎ ሲነገረው አድርሶ ብቻ እንደሚመጣ አይደለም። እንዲያውም የቤተ መንግስትም እኮ አንድ አገልጋይ ከንጉስ ሲላክ የልብ ልብ ይሰማዋል፣ ደስ ይለዋል። ንጉስ እኮ ነው የላከኝ፣ አንተ ትቀበላለህ አትቀበልም ብሎ ሊመታው ሁሉ ይቻላል። ሊቆጣ ሊያስርም ይችላል። አልቀበልም ካለ አንድ ሰው ማንቁርቱን ይዞ ማጅራቱን ይዞ ጨምድዶ አምጥቶ አልቀበልም አልከው ንጉስ ወይ ብሎ ንጉስ ስላዘዘው ብቻ የልብ ልብ ይሰማዋል አንድ የቤተ መንግስት አገልጋይ። ቅዱስ ገብርኤልም እግዚአብሔር ስለላከው የእግዚአብሔር እንደራሴ ስለሆነ ወደ ማን መጣ? ወደ ዘካርያስ መጣና ነቢዩ ዘካርያስ ከማርጀቱ የተነሳ እንዴት ይሆናል ይሄ ነገር ብሎ ሲጠራጠር ቅዱስ ገብርኤል አንደበቱን ዘጋው ይላል። ሂድና አንደበቱን ዝጋ ብሎ አላዘዘውም እግዚአብሔር። ግን ገብርኤል ስልጣን ስላለው ከእግዚአብሔር እንደራሴ ሆኖ ስለተሾመ መብቱንም ሲያሳይ ነው። የምን መብት? ቅዱስ ስለሆነ እግዚአብሔር ዘካርያስን አንደበቱን ብዘጋው እኔን ይቀስፈኛል ብሎ ቅዱስ ገብርኤል አላሰበም፣ አያስብምም። ለምን? እግዚአብሔርም ቸር ነው፣ ቅዱስ ገብርኤልም እንደራሴ ነው፣ ተሹሟል። የንጉስ እንደራሴ ታውቃላችሁ? አፄ ኃይለ ሥላሴ ለምሳሌ ወይም አፄ ሚኒሊክ ራስ አሊን ወይም ደግሞ ራስ ሚካኤልን ክርስቲያን ከሆነ በኋላ ራስ ሚካኤልን የወሎውን ገዢ ማለት ነው ካሸነፉት በኋላ ቤት አምጥተው በጦር የተወጋው እግሩንና እጁን ሁሉን ሰውነቱን በሰይፍ የተቆረጠውን ቁስሉን ጠግነውለት አክመውት ወደ አገሩ ሲመልሱት ሂድ በላሁን እኔ እንዳንተ ጨካኝ አይደለሁም፣ ሂድና አሉት። ወሎን ግዛ፣ ግን እንደራሴ ሆነህ ነው የምትገዛው አሉት። እንደራሴ ማለት እኔ የምነግርህን እየሰማህ ወሎን ትገዛለህ። ስልጣኑ ሰጥተውታል። ወሎን ግን የሚገዛው በማን ስር ሆኖ ነው? በአፄ ምኒልክ ስር ሆኖ ነው። ምናልባት ታሪክ ከተሳሳትኩኝ አርሙኝ። ልክ እንደዛም የኢየሱስ ክርስቶስ ወይም የእግዚአብሔር እንደራሴ ነው ቅዱስ ገብርኤል ማለት ነው። አስተዋላችሁ? አሁን የቅዱስ ገብርኤል አገልጋይነትና የሰባኪያን አገልጋይነት የሚለያየው ሰውና መላእክት ስለሆኑ ብቻ ነው። የዚህን ያክል ነበር ስልጣን የተሰጣቸው ሰባኪያን ወይም ደግሞ የተሰጠን፣ ግን አልተጠቀምንበትም። ጾመ ሐዋርያት ሁላችንንም ከሞት ወደ ሕይወት የሚመልስ ሕይወት የምናገኝበት ጌታችን ኢየሱስ ክርስቶስ ከነሱ ከተለየ በኋላ ወንጌል ሊያስተምሩ ወደ ዓለም ከመበተናቸው በፊት ለመጀመሪያ ጊዜ ተሰብስበው የጾሙት የመጀመሪያ ጾማቸው ነው ጾመ ሐዋርያት ወይም የሰኔ ጾም። እንጾም እንጸልይ፣ ከዚህ በኋላ ወደ ዓለም ልንበተን ስለሆነ በሰማዕትነትም ልናልፍ ስለሆነ ኢየሱስ ያስተማረውን የሕይወት ቃል በድፍረት ልናስተምር ስለሆነ ይህንንም የሕይወት ቃል ተሸክመን ስለምንጓዝ ጾም መጾም አለብን ብለው እንደ ሰርግ ነው ያዩት። አያችሁ፣ ጌታችን ከነሱ ከተለየ በኋላ ይጾማሉ ሲል ምን ማለት ነው? ጌታ ሆይ ኃይልን ስጠን አይደለም፣ ኃይልን ስለሰጠህን እናመሰግናለን የሚል የሱባኤም ጸሎት ነው ጭምር። የሱባኤም የምስጋናም ሱባኤ ነው የሚባለው። አንዳንድ ጊዜ ሱባኤ ይሄንን ስጠኝ ለማለት ብቻ አይጾምም። የሱባኤ ጾም ወይም የሱባኤ ጸሎት ምንም ጭምር ነው፣ ምስጋናም ጭምር ነው። ለምሳሌ አንዳንድ ሰው ንብረት፣ ቤት ወይም የሆነ አንዳንድ ሽልማት ወይም ጥሩ ጥሩ ነገር ሲሰጠው ከሆነ ቦታ ሲሸለም ወይም አረግ ስልጣን ሊሆን ይችላል፣ ሲሸለም ሱባኤ ይዞ እግዚአብሔርን ማመስገን አለበት። 3 ቀን እግዚአብሔር ሆይ ሳይገባኝ ይሄንን ሰጥተኸኛልና አመሰግንሃለሁ ይላል። ሹመት ሊሰጠው እንደሆነ ቀድሞም ካወቀና ሹመት እንደሚሰጠው ከተረዳ ጌታ ሆይ ሳይገባኝ ይህንን ሹመት ሊሰጠኝ ነውና ለስምህ ምስጋና አቀርባለሁ እያለ የምስጋና ሱባኤ የሚያቀርብበት ሁኔታ ነው የሚኖረው አንድ ክርስቲያን ከአገልጋይ እስከ ምዕመን ማለት ነው። በተለይ መነኮሳት የገዳም አስተዳዳሪ ለመሆን ጳጳሳት ለመሆን ሹመት ሊቀበሉ ሲሉ ያለቅሱ ነበረ። በፍጹም አይገባኝም ብለው ከግንድ ጋር ታስረው ከቤተ መቅደስ ምሰሶ ጋር ታስረው አልቀበልም ሹመቱን ብሎ በጣም ሲያስቸግሩ በገመድ ይታሰሩና ስልጣን ተሰጥቶሃል፣ ተሾመሃል፣ ተሾመሃል ተብሎ ከዛ በኋላ ሹመቱን ካስረከቡት በኋላ ይፈቱታል። ያ ሸክም መስሎ ስለሚታየው በዛ ገዳም ላይ አንገቱን ደፍቶ ታዛዥ ሆኖ ባሪያ ሆኖ ወይም ደግሞ የትህትና ባሪያ ማለት ነው ሆኖ ያገለግላል። አሁን አሁን ግን ይገባኛል የሚል ይመስለኛል። አንዳንድ ጊዜ የሚታዩ አገልግሎቶች እንዲያውም አንዳንድ ጊዜ ያስፈራኛል። እንደው ከተሰጠን ግዳጅ አንጻር ትምህርቱን ለማስተማር ካለን ፍላጎት አንጻር ስናስተምር እናንተ እየጸለያችሁልን ፍሬያማ ሆነን እንጂ በአንዳንድ ጊዜ ያስፈራል። በድፍረት መድረኩ ላይ የወጣን ሁሉ እስኪመስለኝ ድረስ ያስደነግጣል። ለምን አውደ ምሕረት የሚል ስም ሸክም ነው ለኛ። አውደ ምሕረት የምህረት አውድ ነው። አስቡት። ምእመናን ከፊት ለፊት ተቀምጠው ሰባኪው አትሮንስ ላይ መጽሐፉን ዘርግቶ የእግዚአብሔርን ቃል ሲያስተምር ስለ ምህረት ቃል ነበር ማስተማር የነበረበት፣ ስለ ሰላም ቃል ነበር ማስተማር የነበረበት። ግን እጅግ በጣም ከባድ የሆኑ ነገሮችን ነው የምንሰማው በአሁኑ ሰዓት። እግዚአብሔር የባረከው አንደበቱ አንደበተ ርቱዕ ሆኖ በመንፈስ ቅዱስ ያልተቃኘ የተቃኘ ካልሆነ በስተቀር በጣም ያስደነግጣል። የራሱን ሐሳብ የራሱን ግምት አመለካከቱን የሚያንጸባርቅበት መድረክ እስኪመስል ድረስ የሁሉም ሃይማኖትና የሁሉም ሀገር የሁሉም ብሔር የሁሉም ሃይማኖት ሰባኪዎች የግል አመለካከታቸው ነው የሚገልጹት። ወደ ክርስቶስ ቃል፣ ወደ ንስሐ፣ ወደ ስጋ ወደሙ፣ ወደ መስገድ፣ መጾም፣ መጸለይና ወደ መጸጸት፣ ወደ ማልቀስ የሚደርሱ ስብከቶች እጅግ በጣም ጥቂት ናቸው እና ምእመናን ለሰባኪያን ልትሰግዱላቸውና ልትጸልዩላቸው ይገባል። አንድ የሆነ ነገር ልንገራችሁና ትምህርቴን ልጨርስ። አንድ ገንዘብ የተበደረ ሰው አበዳሪውን እንዲህ ይለዋል። ወንድሜ በህልሜ በፍጥነት በቅጽበት ስሞት አየሁኝ፣ ድንገት ስሞት አየሁኝ፣ ረጅም እድሜ ያለኝ አይመስለኝም፣ መሞቴ ነው መሰለኝ፣ ቶሎ ስሞት አየሁኝ ሲለው አበዳሪው ደግሞ ምን አለ? እንዴ አለ በልቡ፣ ይሄ ሰውዬ ምንድን ነው የሚያወራው አለና ወንድሜ አለው ግድ የለህም፣ ህልም እኮ ተቃራኒ ነው። ቶሎ ስትሞት ያየኸው እንዲያውም ረጅም ዓመት ስለምትኖር ነው እና በተቃራኒው ነው፣ ረጅም ዓመት ትኖራለህ ብሎ መለሰለት። ከዛ ይሄ ተበዳሪ ደግሞ እንግዲህ ገንዘቡን ላለመክፈል አይደለ በህልም ያሳበበው። አሁን አስቡት እንግዲህ ህልም ራሱን የቻለ ሌላ ዓለም ነው። ገንዘብ መበደር ደግሞ ሌላ ዓለም ነው። ሁለቱን አገናኝቶ ግን ለሚፈልገው ዓላማ ህልምን አምጥቶ ምክንያት መፍጠሩ ነው። መልሶ ምን አለ ተበዳሪው? ምን እሱ ብቻ ትላለህ? ሌላም እኮ ህልም አይቻለሁ። የሰጠኸኝን ገንዘብ ቆጥሬ ሳስረክብህና በህልሜ ስከፍልህ አይቻለሁ ሲለው ጊዜ አሁን አበዳሪው የዚህን ሰዓት ተናዶ አይ በዚህ ቀልድ የለም፣ በሱ እንኳን ቀልድ የለም፣ ከአሁን በኋላ እንደዚህ አይነት ህልም እንዳታልም፣ ገንዘቤን ቆጥረህ ሳታስረክበኝ ምንም አይነት እንደዚህ አይነት ህልም እንድታልም አልፈቅድልህም አለው። አሁን ማን ነው ትክክል? የዋሻው ሰውዬ እንዳለ ሆኖ ገንዘብ ተበዳሪው እንደዋሸው ሆኖ አበዳሪው ራሱ ሰውየው በተናገረው ንግግር ውስጥ ነው መልስ እየመለሰ ያለው። መጀመሪያም ህልም ተቃራኒ ነው ብሎ ሲመልስ ይሄኛው እጥፍ ብሎ ስከፍልህ አይቻለሁ ሲለው የመለሰለት መልስ ራሱን የቻለ የራስ አመለካከት ነው። ህልም ሌላ ዓለም ሆኖ ሳለ እንዲህ አይነት ህልም ግን እንድታልም አልፈቅድልህም ይለዋል። በአሁኑ ዘመን ያለን አገልጋዮች እንዲህ አይነት አመለካከት ያለን ይመስለኛል። እኔ ይህንን እውቀት አግኝቻለሁ። በተለያዩ ቦታዎች ላይ የማያቸው ብዙ ነገሮች አሉ። ብዙ ነገሮችን ለህዝብ ማስተማር እፈልጋለሁ። እስቲ ምእመናን፣ እስከዛሬ የትኛውም ሰባኪ እንዲህ አይነት ትምህርት አላስተማረም። እስቲ ይህን ትምህርት አዳምጡት፣ ነፍሳችሁ የሚመለስ ከሆነ፣ የምታውቁ ከሆነ፣ ንስሐ የምትገቡ ከሆነ ብለን ትምህርቱን ለእናንተ ስናመጣላችሁ ብዙ ሰዎች ለምንድን ነው እንዲህ አይነት ትምህርት የምታስተምሩት? ውሸትህን ነው፣ ይሄ ትምህርት ያንተ አይደለም፣ በግድ ይሄ ትምህርት ያንተ አይደለም የዲያብሎስ ነው ብለው በግድ ያወቅኩትን እውቀት እንዳላወቅኩኝ እናንተ ደግሞ ተለውጬበታለሁ፣ ንስሐ ገብቻለሁ፣ ስጋ ወደሙን ተቀብያለሁ ስትሉት በትምህርቱ መለወጣችሁን ስትናገሩ እኔ አውቅልሃለሁ ብለው በፍጹም አልተቀየራችሁም፣ ውሸታችሁን ነው። ያስተማሩትም ትምህርት ደግሞ እናንተ እነዚህ መምህር ነገሌ ነገሌ ያስተማሯችሁ ትምህርት የሚለውጣችሁ አይደለም፣ ሁለተኛ እንደዚህ አይነት ቃላት እንዳትናገሩ ብለው የተለወጣችሁት እናንተን ያላችሁት እያላችሁ ግን መልሰው እነሱ ስለ እናንተ ትምህርት እንዳልገባችሁ ሊናገሩ የሚፈልጉ ሰዎች አሉና ማን ነው ትክክል? እስቲ ይሁን አስተውሉ ቤተሰቦቼ። ይህ ትምህርት ቀይሯችኋል ወይስ አልቀየራችሁም? አልቀየረንም ብላችሁ የምትጽፉ ካላችሁ ትምህርቱን ማቆም እኮ አለብን እኮ አይደል ቤተሰቦቼ? እኔ እውነት የማስተምራችሁ ከሆነ እውነትን ትከተላላችሁ። በትምህርቴ ውስጥ ሐሰት ካለ ከዶግማው ከቀኖናው ከትውፊቱ የሚያስወጣችሁ ኃይል ካለ ልታስቆሙኝ ይገባል። የትኛውም ሰባኪ ፍሬያማ ካልሆነ ምዕመናን ሊያስቆሙት ይገባል እኮ። ይኸው ሰባኪያን ጮሁ ጮሁ ጮሁ፣ ውጤታማ መሆን የምንችልበትን ትምህርት አገኘን። ሁላችንም የየራሳችንን መንገድ አግኝተን ዛሬ ደግሞ እኛ ሁላችንም ለእናንተ ደግሞ እናስተምራለን። የጮሁትን ያክል ለእናንተ መጥተን የምናስተምረው የገባንን ያክል ስለምንነግራችሁ ነው። እነሱ ልክ እንደ ጮሁት በዛው ድምፅ አይደለም የምንጮኸው እኛ፣ በእኔ ድምፅ ነው። ለምሳሌ አንድ ሰው መጥቶ ጆሮዬ ላይ ኡ ብሎ ቢጮህና እኔ እንደ ጮህኩት ጩህ ቢለኝ ምናልባት የድምፁን ርዝመት፣ ሰዓቱን፣ ሰከንዱን ላስተካክለው እችላለሁ እንጂ የኔ ጉሮሮ ግን የኔን ድምፅ ብቻ ነው ሊያሰማ የሚችለው። ስለዚህ ማንም ሰው ነፍሱ ያቀበለችውን እንደተሰጠው ጸጋ በተረዳው አረዳድ፣ ቅዱስ ጳውሎስ እንደተናገረው ሁላችሁም በተረዳችሁት መረዳት ታስተላልፉና ታስተምሩ ዘንድ ይገባል ብሎ እንደተናገረው፣ እንግዲህ እየነገርናችሁ እያስተማርናችሁ ያለው ነገር አስተካካይ አስተማሪ ካልሆነ ልታስቆሙን ይገባል። የትኛውም ሰባኪ ይህንን ትምህርት የሚያዳምጥ ማቆም አለብህ፣ ይህ ትምህርት ትክክል አይደለም፣ እዚህ እዚህ ቦታ ስህተት አለው ብሎ የሚል ካለ መልስ የሚሰጠው የኔ አንደበት አይደለም። እኔ ተለውጬበታለሁ፣ ንስሐ ገብቼበታለሁ፣ ስጋ ወደሙን ተቀብያለሁ፣ እየሰገድኩኝ እየጾምኩኝ እየጸለይኩኝ እግዚአብሔርን አውቄበታለሁ የሚለው የምእመናን መልስ ነው የመልስ ምት የሚሆነው እንጂ ተለውጦልኛል ህዝቡ ብዬ እኔ በግድ ተለውጣችኋል አልተለውጣችሁም ተለውጣችኋል አይደል ብዬ በግድ አዎ እንድትሉ ማድረግ የለብኝም። አዎ ተለውጠናል ብላችሁ ራሳችሁ እንድትመልሱ ነው የምፈልገው። ማንም ሰው እፍረት ይዞት ልክ ዓለማዊ ቋንቋ shame እንደምትሉት ማንም ሰው ተሸማቆና አይ መምህር ነው እሱ አልለወጥከንም ብለን ብንለው ይቀየማል፣ ያኮርፋል፣ ወይም ይህን ታሪክ ከመስማት እንቆጠባለን ብላችሁ ምንም ይሉኝታና መራራት የለም። ይሄ ድርድር የማያስፈልገው የእግዚአብሔር ቃል ስለሆነ በእግዚአብሔር ቃል ላይ ደግሞ ማንም ሰው እንደፈለገ አፉን መክፈት አይችልም። ስለዚህ የተለወጣችሁ ካላችሁ በ comment ተለውጠናል፣ ይህ ትምህርት ቀይሮናል፣ የኔም ብቻ አይደለም የሌሎችንም መምህራን፣ እገሌ የሚባል መምህር በዚህ በዚህ ጊዜ ህይወቴን ቀይሮታል፣ እገሌ የሚባለው ትምህርት ቀይሮኛል ብላችሁ comment ጻፉ። የቀየራችሁም ትምህርት ስብከቱም አስተምህሮ ምን አይነት እንደሆነ እንዲሁም ደግሞ የሚያደናግራችሁም ደግሞ ካለ ግራ የሚያጋባችሁም ትምህርት ካለ ስሙን ሳትጠቅሱ የሰባኪውን ስም ሳትጠቅሱ እንዲህ አይነት ትምህርት ተምሬ ነበረ፣ ይሄ ነገር ግን ጥሩ አይደለም ብላችሁ መናገር ትችላላችሁ። ለምን እየሰሙት እያዩት ስለሆነ ሰባኪያን ይህን ትምህርትም እያዳመጡት ስለሆነ የግድ ቋቅ እያላቸውም ቢሆን ጎርጎጭ እያደረጉ ይውጧታል፣ ይሰሟታል። እና ሁሉ ነገር ክፍት ነው። Comment የሚሰጥበትን እንትን የዩቲዩብን ቦታ ከመዝጋት ይልቅ ወይም ደግሞ አላስፈላጊ ቃላቶችን ከመጻፍ ይልቅ የተለወጡትን ምእመናንን ላለማሰናከል ወይም ደግሞ ተለውጠናል የሚሉትን ምእመናን አልተለወጥክም ውሸትህን ነው ብሎ ከመናገር ይልቅ ምእመናን ከተለወጣችሁስ ችግር የለውም፣ ከኦርቶዶክስ ሳትወጡ ቤተክርስቲያን አባል ሆናችሁ እየሰገዳችሁ እየጾማችሁ እየጸለያችሁ ስጋ ወደሙን እየተቀበላችሁ በንስሐ ሕይወት ታጥባችሁ ከሆነ የምትኖሩት ይሁን መልካም፣ ሌላው ቀስ ብሎ ይስተካከላል፣ ይሄ ነገር አስተካክሉ መባባል ይሻላል የሚል አስተምህሮን ያለኝ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ስጋዬ ለነፍሴ ትገዛ፣ ስጋዬ ስጋዬ ለነፍሴ ትገዛ፣ ስጋዬ። መዳኛህን ይዛለችና አምላክህን ታውቃለችና ከእግዚአብሔር ፊት ሸሽታ ነፍሴ አትሄድም በሲኦል ጎዳና። ስጋዬ ለነፍሴ ትገዛ፣ ስጋዬ ስጋዬ ለነፍሴ ትገዛ፣ ስጋዬ። ትንሣኤህን ታያለህ በእርሷ፣ ስገድላት እርሱ ነው ልብሷ። ነፍሴ አትሻምና በእግዚአብሔር ፊት በኃጢአት መርከሷ። ሥጋዬ ለነፍሴ ተገዛ፣ ሥጋዬ ሥጋዬ ለነፍሴ ተገዛ፣ ሥጋዬ። ዛሬ ቆስለህ ደክመህ ሙትላት፣ በጌታ ፊት ተንበርከክላት። ግራ ቀኝ አትበል ዓለም ከንቱ መሆኑን ንገራት። ሥጋዬ ለነፍሴ ተገዛ፣ ሥጋዬ ሥጋዬ ለነፍሴ ተገዛ፣ ሥጋዬ። ሁሌ ትጋ ለቅድስና፣ መልካም ሽተት በጾም ምስጋና። የጌታ ማደሪያ ቤተ መቅደስ ተብልሃልና። ሥጋዬ ለነፍሴ ተገዛ፣ ሥጋዬ ሥጋዬ ለነፍሴ ተገዛ፣ ሥጋዬ።
እለ ትነብሩ ተንሥኡ